ጌታዬ። ብሎኝ ካይምሮዬ ሁሌ ያዘምረኛል ውለታ ጌታዬ። የምህረቱ መገለጫው ምልክቱ እማይለሚሻውን ያለው አልተቆለፈም ይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ። አቤት ምሕረት የበዛለት እንደኔ ያለው፣ እንደኔ ያለው፣ እኔ ያለው ያመስግን እንጂ። ኦ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤን ርን አይቼው ልኑር ጠግቤ፣ ልኑር ጠግቤ። እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁኝ በምድር ስለሌለ። ከሰው ልጆች መሃል የሚመስል የለም፣ የለም። አንተ ብቻህን ነህ አምላኬ ዘላለም። የምህረትህ መገለጫ ምልክቱ ማይለሚሻው እኔ ያለው በእውነቱ አልተቆለፈም ይቅርታው ደጁ፣ ዛሬም ይራራል ላመነ በልጁ። አቤት ምሕረት የበዛለት እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው ያመስግንህ እንጂ። ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤን ፍቅርን አይቼው ልኑር ንኝ ልኑር ጠግቤ። በዚህ ያላችሁ ሁላችሁንም የሰማይ አምላክ እግዚአብሔር ይባርካችሁ። ሰላም ለእናንተ ይሁን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። አምላካችን እግዚአብሔር ረድቶኝ ዳግም ወደ እናንተ ከተወሰኑ ቀናቶች በኋላ ወደ እናንተ መጥቻለሁ። በዚህ ያላችሁ ሁላችሁንም ሻሎም ማለት ፈልጋለሁ። የእግዚአብሔር ጸጋ፣ የእግዚአብሔር አብሮነት ከሁላችሁ ጋር ይሁን። ዛሬ ደግሞ ደስ በሚል ሁኔታ እግዚአብሔርን ሐሳብና ፍቃድ ይዤ ወደ እናንተ መጥቻለሁ። እግዚአብሔር አምላክ መልካም የሆነውን ነገር ዛሬ በእኔም በእናንተም ሕይወት ላይ፣ በእናንተም ጉዳይ ላይ እግዚአብሔር ታላቅ ነገር ያደርጋል። የተወደደ ጊዜ እግዚአብሔር አሳልፎ ይሰጠናል። እግዚአብሔር ለዚህ ቀን በዚህ ሰዓት ያዘጋጀውን በረከት እንወስዳለን ማለት ነው። ያላችሁ ሰዎች ሁላችሁንም የሰማይ አምላክ እግዚአብሔር ይባርካችሁ። ሻሎም ብያለሁ። እንዴት ናችሁ? ሜሪ ተስዳል ሰላም ናችሁ? እግዚአብሔር የተባረከ ይሁን። ጌታችን አምላካችን ኢየሱስ የተባረከ ይሁን። ምናልባት ካለኝ ጊዜና ሰዓት አኳያ እቺን time ለመጠቀም ኔትወርክ ከጥቂት ሰዓት በኋላ ላይሰራ ይችላል። መብራትም ክረምትም ወቅቱም የዝናብ ሰዓት ስለሆነ አገልግሎታችንን እንጀምራለን። የምትገቡ ሰዎች ለጥቂት ሰዎች share አድርጉልኝ። ለምትወዷቸው፣ ለታመሙ ሰዎች፣ ግራ ለተጋቡ ሰዎች፣ አቅም ላጡ ሰዎች ጥቂት ደቂቃዎች share አድርጉልኝ። አምላካችን እግዚአብሔር ድንቅ ነገርን በመካከላችን ያደርጋል፣ ታምራትን ያደርጋል። ክብር ለኢየሱስ ይሁን። በምን አይነት መንገድ እግዚአብሔር እንደሚጎበኛችሁ ባላውቅም ግን እግዚአብሔር ዛሬ መልእክት ሰጥቶኝ ነው የመጣሁት። አምላካችን እግዚአብሔር የተባረከ ይሁን። ብዙ ሰው ከታሰረበት፣ ብዙ ሰው ከጨለመበት ዛሬ ምሽት ነፃ ይወጣል ብዬ አምናለሁ። ዣሎሃዶላቮኒያ ሰክረ ደለበ ጄኒያ። ጥቂት ደቂቃዎች ለምትወዷቸው ሰዎች share አድርጉላቸው። የምትፈልጓቸው ሰዎች ይህንን ፕሮግራም ይህንን አገልግሎት ይካፈሉ ለምትሏቸው ሰዎች በውጪ በውስጥ በሀገር ውስጥ ያላችሁ ሰዎች ሁላችሁም share አድርጉላቸው። አምላካችን እግዚአብሔር ታምራትን ያደርጋል። ጥቂት ደቂቃዎች ባላችሁበት የሚመጣው ቃል ከእናንተ ሕይወት ጋር እንዲዋሃድ፣ የሚመጣው ጋር ከእናንተ ጤንነት ጋር እንዲዋሃድ፣ የሚመጣው ቃል በኢየሱስ ስም አይምሯችሁን ልባችሁን እንዲቆጣጠር ጥቂት ደቂቃዎች እግዚአብሔርን አመስግኑት። አየሩ በኢየሱስ ስም የተለቀቀ ይሁን። በምስጋና የተለቀቀ ይሁን። በእግዚአብሔር ኃይል የተለቀቀ ይሁን። በእግዚአብሔር ሕልውና የተለቀቀ ይሁን። ከመገኘት የተነሳ፣ ከሕልውና የተነሳ፣ ከመንፈስ የተነሳ የብዙዎች ነገር አሁን ይፈታ ዘንድ፣ የብዙዎች ነገር በኢየሱስ ስም አሁን ነፃ ይወጣ ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ሜላ ኮታርዲ ካፖራ ቫኒያሳ። ከሰማይ ዝናብ ዘንዶ ምድርን እንደሚያረሰርስ ልክ እንደዛው ቃል በሰዎች ሕይወት ላይ መጥቶ ስራን እንደሚሰራ አምናለሁ። ደግሞም አውቃለሁ ስራ ሳይሰራ እንደማይመለስ። አሁን ሕዝብ ካለበት ነገር ውስጥ የሚፈታ የእግዚአብሔር እጅ አሁን የተገለጠ ይሁን። የእግዚአብሔር ሕልውና፣ የእግዚአብሔር መንፈስ፣ የእግዚአብሔር አብሮነት፣ የእግዚአብሔር ጸጋ፣ የእግዚአብሔር ቅባት አሁን በኢየሱስ ስም በሕዝብ ዘንድ በኢየሱስ ስም የተለቀቀ እንዲሆን እጸልያለሁ። በሕዝብ ሕይወት ላይ፣ በሕዝብ ጤንነት ላይ፣ በሕዝብ ችግር ላይ፣ በሕዝብ ቋጠሮ ላይ በጌታ በኢየሱስ ክርስቶስ ስም እንዲለቀቅ እጸልያለሁ። የሰማይ ኃይል አሁን እንዲመጣ ሬለኮቶር ዲላ ባህዲጋቦያ እንደመጡ በኢየሱስ ስም አይመለሱም። ቅላ ኮቫኒያሳ ስምህን ጠርተን በኢየሱስ ስም ከነ ችግራችን አናድርም። ዛሬ በጌታ በኢየሱስ ስም አንድ ኃይል በሕይወታችን ላይ እንዲመጣ በኢየሱስ ስም እጸልያለሁ። በሽታን የሚነቅል፣ መከራን የሚነቅል፣ ደዌን የሚነቅል፣ የትኛውንም የጠላትን ፈተና የሚያቋርጥ የእግዚአብሔር እጅ አሁን በዚህ ሰዓት ተለቆ እንዲመጣ በኢየሱስ ስም እጸልያለሁ። ራማስታርዲና ካሎባ ጃና ማሃዲጋ ላማሃዲጋ ቬልዶና ስታርዲካ ፖራ ቫኒያሳ። ከነ ሁኔታቸው የመጡ፣ ከነ ስራታቸው የመጡ፣ ከነ ችግራቸው የመጡ፣ የትኛውም ቦታ ላይ ሆነው ይህንን ቪዲዮ የሚያዩ ሁሉ በጌታ በኢየሱስ ስም መለኮታዊ እጅ በኢየሱስ ስም ጣልቃ እንዲገባ ጸልያለሁ። መለኮታዊ ኃይል ጣልቃ እንዲገባ በኢየሱስ ስም ጸልያለሁ። መንፈስ አይገድብህም የኔ ጌታ። በጌታ በኢየሱስ ስም የትኛውም አየሩ ላይ የተቀመጠ አውሬ አይገድብህም። እግዚአብሔር ሆይ አሁን በኢየሱስ ስም በኃይል ታገኛቸው ዘንድ፣ በጸጋ ታገኛቸው ዘንድ፣ በምሕረት ታገኛቸው ዘንድ በጌታ በኢየሱስ ስም እጸልያለሁ። ኦርዳና ካባያ ለማጋንዶ ቬልዶና ስታርዲ ካቫኒያሳ። አንድ የተጨነቀች ነፍስ አሁን ነፃ እንድትወጣ ጸልያለሁ። አንድ ግራ የተጋባች ነፍስ በኢየሱስ ስም ነፃ እንድትወጣ ጸልያለሁ። በብዙ ፈተና ውስጥ ያላችሁ፣ በብዙ ችግር ውስጥ ያላችሁ፣ በብዙ ስርዓት ውስጥ ያላችሁ ሰዎች፣ ግራ የተጋባችሁ፣ የወደቃችሁ፣ በብዙ ሁኔታ ውስጥ የታመማችሁ ሰዎች ዛሬ እግዚአብሔር እንደዚህ ብሎኛል፣ ለእናንተ ዛሬ ኃይሌን የማመጣበት ሰዓት ነው አለኝ ጌታ። ኃይሌን የምለቅበት ሰዓት ነው አለኝ ጌታ። ለዚህ ሰዓት የተለቀቁ ሰዎች፣ ለዚህ ሰዓት ፕሮግራም ያረካቸው ሰዎች፣ በዚህ ሰዓት እግዚአብሔር ሆይ ይፈታሉ ብለህ ያዘጋጀሃቸው ሰዎች በጌታ በኢየሱስ ስም አሁን እንዲመጡ ጸልያለሁ። ልባቸው በኢየሱስ ስም እንዲረታ ጸልያለሁ።
ራባሃዳላባጃናላባሃዲጋሎባያለመጋንዶ ልባቸው እንዲረታ በጌታ በኢየሱስ ስም በአንተ ማመን እንዲጀምሩ፣ በአንተ ሕልውና፣ በአንተ መንፈስ፣ በአንተ ጸጋና ቅባት ማመን እንዲጀምሩ በኢየሱስ ስም እጸልያለሁ፣ እጸልያለሁ። ለመፈታታቸው ወር ያስቆጠሩ፣ ለመፈታታቸው ዓመት ያስቆጠሩ፣ ለመፈታታቸው ዓመታት ዘመናትን ያስቆጠሩ አሁን በጌታ በኢየሱስ ስም ከልባቸው ላይ ድንዳኔ ወጥቶ ከልባቸው ላይ በኢየሱስ ስም ተጠርጎላቸው በእምነት እንዲገባላቸው ኃይል እንዲገባላቸው ጸልያለሁ። አሊሻሎቫኒያሳ ቬልዶናስ ታርዲካ ፓያና በጋንዶ። አንዳንዶች እንደመጣው አልመለስም እያላችሁ ጸልዩ እስቲ። እንደመጣው ከነ ችግሬ፣ ከነ መከራዬ፣ ከነ ሐዘኔ፣ ከነ ለቅሶዬ አልመለስም። እግዚአብሔር የሆነን ነገር ከኔ ላይ ያራግፋል። ዛፍ አላካታ ቅጠል ከዛፍ ላይ እንደሚራገፍ በሽታ ይራገፋል፣ መከራ ይራገፋል፣ ብስቁልና ይራገፋል፣ ማጣት ባዶነት ይራገፋል። የትኛውም በዘረማንዘራችሁ ላይ ያለ መርገም አሁን በጌታ በኢየሱስ ስም የተሰበረ ይሁን። አንድ ሰው ከኔ ጋር እየጸለየ የተሰበረ ይሁን ይበል እስቲ። የተሰበረ ይሁን፣ መርገም የተሰበረ ይሁን። አይኖቻችሁን ያሰረ በጌታ በኢየሱስ ስም አሁን እንዲመታ ጸልያለሁ፣ እንዲመታ ጸልያለሁ። ውራጃና ካታርዳላባንያስ ይመታ በጌታ በኢየሱስ ስም፣ ይመታ በጌታ በኢየሱስ ስም። አውሬው ከከተማችሁ ላይ በኢየሱስ ስም ይሙት። አውሬው ከእናንተ ሕይወት ላይ በኢየሱስ ስም ይሙት። ሮላባ ሻርዳንያ ላባሃዲጋ ላባጃና ላባሃዱጋ ቬልዶና ስታርዲና ካፖያና ማጋንዳ። ልቀቅ አየሩን በኢየሱስ ስም። የብዙዎችን ልብ በኢየሱስ ስም ያሰረ መንፈስ፣ የብዙዎችን አይምሮ ያሰረ መንፈስ አሁን በኢየሱስ ክርስቶስ ስም ይመታ፣ በኢየሱስ ስም ይመታ፣ በኢየሱስ ስም። ልቀቅ አየሩን በጌታ በኢየሱስ ስም። ሎርድ ኤሌቤጄኒያ ከተጣበቃችሁበት ስትወጡ ያለሁ፣ ከተዘጋባችሁ ነገር ስትወጡ ያለሁ፣ ለዚህ ቀን እግዚአብሔር አምላክ መልአኩ ሲልካ ያለሁ፣ እስራቶቻችሁ በኢየሱስ ስም ይበጠሳሉ። በኢየሱስ ስም ይበጣጠሳሉ፣ ይበጣጠሳሉ። በመንፈሳዊ ዓለም የታሰረ፣ በስጋዊ ዓለም የታሰረ በኢየሱስ ስም ይበጣጠሳሉ። ዛሬ አንድ ሰው ከኔ ላይ እስራት ይበጣጠሳል ይበል እስቲ። ላቶርዲና ካቫሪያሳ በጌታ በኢየሱስ ስም ይበጣጠሳል፣ ይበጣጠሳል። ከቤተሰብ ላይ ይበጣጠሳል። ከትዳርሽ ላይ ይበጣጠሳል። አንቺ ካለሽበት ቤት ላይ ይበጣጠሳል። ዛሬ ሂድ በጌታ በኢየሱስ ስም ሂድ። ጨለማ በኢየሱስ ስም። ማራዶላ ባዳላ ባጋንታራ ላባሲያ ቬኖ ሼክሎቫኒያስ ሂድ በጌታ በኢየሱስ ስም ሂድ በጌታ በኢየሱስ ስም። ብስቁልና አሁን ይመታ በኢየሱስ ስም። መርገም የተመታ ይሁን አሁን በኢየሱስ ስም። ልቀቅ በጌታ በኢየሱስ ስም። ጠንካራው በኢየሱስ ስም አሁን ይመታ። ዘጊው አሁን በኢየሱስ ስም እጁ ይድረቅ በኢየሱስ ስም ይድረቅ በኢየሱስ ስም። ሃላ ሃዱላ ቫኒያሳ። የታሰራችሁበትን አትዩ በሚል ርዕስ ነው የመጣው ዛሬ። አይናችሁ ከታሰረበት ላይ አንሱ። ይኸው ዛሬ ስለ እስራት ነው የምጸልየው። እስራትን ብዙ ሰዎች አስረዋል። በበሽታ አስሯችኋል። በጉስቁልና አስሯችኋል። በተለያየ መተት የታሰሩ ብዙዎች አሉ አለኝ ጌታ። እነዚህን አሁን መናፍስቶችን አራግፋለሁ አለኝ። እነዚህን መናፍስቶችን እገለብጣቸዋለሁ አለኝ። ራማሃዳላ ባሃጂና ካቦባያ። በስራት ውስጥ ያላችሁ ሰዎች ዛሬ ልትፈቱ ነው። በተዘጋ ነገር ውስጥ ያላችሁ ሰዎች ዛሬ ልትፈቱ ነው። ጌታ እንደዚህ አለኝ፣ እስራታችሁን አትዩ፣ ዓይናችሁን ከእስራቱ ላይ አንሱ፣ እኔን ተመልከቱ፣ እኔ ለእናንተ የማደርገውን ነገር አውቃለሁ አለ። ዛሬ በምስጋና የሚወጣ ሰው አለ። በዝማሬ የሚወጣ ሰው አለ። አንድ ሰው እኔ ነኝ እያለ ይጻፍ እስቲ። እኔ ነኝ የምወጣው፣ እኔ ነኝ ዛሬ የምጎበኘው፣ እኔ ነኝ ተረኛው፣ እኔ ነኝ እያላችሁ ጻፉ እስቲ። እኔ ነኝ እያላችሁ ጻፉ። ራባሃዳላባጃናላባሃዲጋቦሪያሳ። Church ያልተፈታ፣ በተለያዩ ጸሎቶች ያልተፈታ፣ በተለያዩ ትንቢቶች ያልተፈታ ዛሬ በጌታ በኢየሱስ ስም ከዚህ ኃይል የተነሳ ከዚህ ሰዓት ጀምሮ በኢየሱስ ስም መፈታት ይጀምራል። መፈታት ይጀምራል። አንድ ሰው እኔ እፈታለሁ ይበል እስቲ። ይኸውላችሁ ብዙ ሰዎች ጌታ እንደዚህ አለኝ። ትላንት ማታ ነው እኔ የተዘጋጀሁት ነገር የለም። ነገ ጌታ ሆይ ፕሮግራም አለኝ። ምንድን ነው የማካፍለው? እግዚአብሔር ሆይ ብዙ ቃሎች አሉ። ነገር ግን ይሄ ቃል ውስጤ ላይ ከበደ እና እንዲህ አለኝ ጌታ። ሌላ ርዕስ ነው እግዚአብሔር ከዚህ በፊት የሰጠኝና ትላንት ማታ ግን ጌታ እንደዚህ አለኝ፣ ዓይንህን ከታሰርክበት ላይ አንሳ ብለህ አካፍላልኝ ጌታ። አይናችሁን ከታሰራችሁበት ነገር ላይ አንሱ። አይናችሁን ከመከራችሁ ላይ አንሱ። አይናችሁን ኃይለኛ ከምትሉት በእናንተ ህይወት ላይ አንገት ያስደፋችሁ ምንም ነገር ሊሆን ይችላል። ጌታ እንደዚህ አለኝ፣ ይሄንን ነገር ኃይል አለው ብላችሁ አይናችሁን አታሳርፉበት። አይናችሁን በዛ ላይ አትጣሉበት። እኔ እስራቱን እቆርጣለሁ አለኝ ጌታ። እኔ ገደቡን እሰብራለሁ አለኝ ጌታ። እኔ የተያዛችሁበትን እበጣጥሳለሁ አለኝ ጌታ። እቆራርጠዋለሁ አለኝ ጌታ። አንድ ሰው የኔ ተራ ነው ይበል እስቲ። ራላባ ጃናላባሲያ። እኔ ምንም ላደርግላችሁ አልችልም። እንደ በፊቱ ሆናችሁ የምትቀበሉኝ፣ እንደ ትላንትና እንደ ባለፈው ሳምንት አድርጋችሁ የምትቀበሉ ከሆነ እኔ ምንም ልረዳችሁ አልችልም። ማለዳ ማለዳ አዲስ የሆነ ቅባት አለ። ማለዳ ማለዳ አዲስ የሆነ የእግዚአብሔር ጸጋ አለ። እስራትን ዛሬ ይበጣጥሳል። እስራትሽን ይበጣጥሳል። በኢየሱስም ይበጣጥሳል። ከመከራው ላይ ዓይንህን ታነሳለህ። ኃይለኛ ነው ከምትለው መከራ ላይ ዓይንህን ታነሳለህ። ወደ እግዚአብሔር ትመለከታለህ። እግዚአብሔር ያንተን ነገር በኢየሱስ ስም ይሰራዋል፣ ይፈታዋል በኢየሱስ ስም። አንድ ሰው ይፈታዋል የኔን ጉዳይ ይበል እስቲ። ይፈታዋል ያንተን ጉዳይ፣ ይፈታዋል ያንቺን ጉዳይ። ላኮታርዳንያማውሳ ጌታ ነው እንደዚህ አለኝ። የምሬ ነው ብላችሁ ጌታ ነው እንደዚህ አለኝ። ዓይንህን ከመከራው ላይ አንሳለኝ ጌታ። ዓይንህን ከችግሩ ላይ አንሳለኝ። ኃይለኛ የምትለው ነገር እየመታ ነው፣ እየደበደበ ነው። ቤት አስቀርቶሃል። ታሪክህን ዘግቶታል፣ ቆልፎብሃል። ነገሩ ኃይለኛ መስሎ ይታያል በሰው ዘንድ አይደል? በሰው እይታ እንደዛ ነው አይደለም የሚታየው። ነገር ግን ዓይንህን ከዛ ላይ አንሳ። እኔ ድንገተኛ የሆነ በረከት አመጣለሁ አለኝ። ድንገተኛ የሆነ መንቀጥቀጥን አመጣለሁ አለኝ። ሬሎባ ጃና ባህዲጋ ሎባ ሃዲጋ። በጌታ በኢየሱስ ስም ይህ ቃል ከሕዝብ ሕይወት ጋር እንዲዋሃድ እጸልያለሁ። ከሕዝብ ልብ ጋር እንዲዋሃድ እጸልያለሁ። አሁን የምናገረው በጌታ በኢየሱስ ስም በሕዝብ ሕይወት ላይ ተጽዕኖ እንዲፈጥር፣ በሕዝብ ሕይወት ላይ ኃይል ይዞ እንዲመጣ፣ በሕዝብ ሕይወት ላይ ጉልበት ይዞ እንዲመጣ በኢየሱስ ስም እጸልያለሁ። ተራራው ይቅለጥ፣ በሽታው ይቅለጥ፣ መከራው ይቅለጥ፣ ብስቁልናው ይቅለጥ፣ ይቅለጥ በኢየሱስ ስም። በሰማይ በምድር የሚዋጉ በኢየሱስ ስም እርኩሳን መናፍስቶች በኢየሱስ ስም የተፈጠፈጡ ይሆኑ፣ በኢየሱስ ስም የተደፉ ይሆኑ። ራጃና ካቶላ ቫኒያስ ይመታ በኢየሱስ ስም፣ ይውደቅ በኢየሱስ ስም። ማራላ ቫኒያሳ ጠንካራው በኢየሱስ ስም አሁን የተመታ ይሁን፣ ይመታ በኢየሱስ ስም። አንድ ሰው ከኔ ላይ ተመታ እያለ ይጻፍ እስቲ። ተመታ ከኔ ላይ። ቤልዶና ስታርዲና ካሎባ ጃና ማሃዲጋ ላባባባባባባባባባያ። ትንሽ ኔትወርክ ያስቸግራል። ምንም እየታየኝ ስላልሆነ እስቲ ሌሎች ስልኮችን እያየው ነው። ክብር ለኢየሱስ ይሁን። ላጎቫ ስታርዲና ካሎቫኒያስ ዢካሎቫኒያስ ሳርዱላ ሃዱላ ባህዲጋ ቦይሲያ። አሁን የመርገም ቃል የተሰበረ ይሁን በኢየሱስ ስም። የእርግማን ቃል በኢየሱስ ስም አዋጅ አሁን ከዚህ ሰዓት ጀምሮ ከሕዝብ ሕይወትና ዘመን ላይ በጌታ በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። እኔ ምን እንደማይ ታውቃላችሁ? ጌታ ምስክሬ ነው። ይሄ ቆሻሻ ውሃ እንደዚህ ሲወጣ በቃ ከብዙ ሰዎች ሕይወት ላይ እንደዚህ እየወጣ በቃ እንደዚህ እየፈሰሰ፣ እግዚአብሔር ምስክሬ ነው። መከራችሁን አትዩ፣ ያላችሁበትን ችግር አትዩ፣ የተያዛችሁበትን ነገር አትዩ። እግዚአብሔር ምስክሬ ነው። አንድ ኃይል መጥቶ ከተያዛችሁበት ነገር ይፈታችኋል። አንድ ኃይል መጥቶ ከተዘጋባችሁ ነገር ያወጣችኋል። አንድ ኃይል መጥቶ መዝጊያውን ይከፍተዋል። አንድ ኃይል መጥቶ ጤንነታችሁን በኢየሱስ ስም ይመልሳል። አንድ ኃይል መጥቶ በኢየሱስ ስም መልስ ይዞ ይመጣል። በኢየሱስ ስም መልሳችሁ ተለቀቀ። በኢየሱስ ስም ጉብኝታችሁ ፈጠነ። በጌታ በኢየሱስ ስም ፈጠነ፣ ፈጠነ፣ በኢየሱስ ስም ፈጠነ፣ በኢየሱስ ስም። በጫካና በመቃብር ውስጥ ሆነው የሚጠነቁሉ ጠንቋዮች በጌታ በኢየሱስ ስም ኃይላቸው ደከመ አለኝ ጌታ። ደከመ ኃይላቸው። በጉድጓድ ሆነው የሚጠነቁሉ ደጋሚዎች፣ ሟርተኞች፣ መተተኞች በጌታ በኢየሱስ ስም ጉልበታቸውን አድቅቄአለሁ አለኝ። ጉልበታቸውን አድቅቄዋለሁ አለኝ። ራሻክራ ዳላባ ጃናላቦያ። የአንዳንድ ሰዎች ጠላት ራስ ምታት ይዞታል። አሁን የአንዳንድ ሰው ጠላት በኢየሱስ ስም እግዚአብሔር አራግፎታል። ብስቁልና ተራገፈ በኢየሱስ ስም።
ክብር ለኢየሱስ ይሁን። አምላካችን እግዚአብሔር የተባረከ ይሁን። በጣም ጥቂት ደቂቃዎች ነው የምቆየው። እንደ ቅድም እንዳልኳችሁ ነው። ላኮቫሲያ የሚታገል ብዙ ነገር ስላለ ምናልባት በዚህ ሰዓት ብዙ ሰው ይገኝ አይገኝ አላቅም። ሁልጊዜ ግን ከ11 ሰዓት ተኩል በኋላ እገባለሁ። በዚህም ደግሞ የእግዚአብሔርን ቃል አብረን የምናይ ይሆናል ማለት ነው። ክብር ለጌታ ይሁን። አንድ ሰው ግን አይኖቼን ከታሰርኩበት ላይ አነሳለሁ ይበል እስቲ። መልእክት ነው፣ ለአንቺ መልእክት ነው፣ ለቤትሽ መልእክት ነው፣ ለትዳርሽ መልእክት ነው፣ ለልጆችሽ መልእክት ነው፣ ለስራሽ፣ ለቢዝነስሽ፣ ለአገልግሎትሽ መልእክት ነው። አንድ ሰው ድምፁን ከፍ አድርጎ እየጻፈ አይኖቼን ከታሰርኩበት ላይ አነሳለሁ ይበል እስቲ። አይኖቼን ከታሰርኩበት አነሳለሁ፣ ምስጋናዬን አቀርባለሁ እያላችሁ፣ ዝማሬን አቀርባለሁ እያላችሁ ጻፉልኝ እስቲ። ራጃና ማሃዲ ጋሎቫኒያሳ። ክብር ለኢየሱስ ይሁን። አምላካችን እግዚአብሔር የተባረከ ይሁን። የማካፍላችሁ ሐሳብ ያለው በሐዋርያት ሥራ ምዕራፍ 16 ላይ ያለ ሐሳብ ነው። እግዚአብሔር አምላክ ምስክሬ ነው። ጌታ ምስክሬ ነው። ዛሬ ቀን ብዙዎች ነፃ ይወጣሉ። ብዙዎች እስራታቸው ይበጣጠሳል። ደጆች ይከፈታሉ። መዝጊያዎች ይከፈታሉ። እስራቶች ሳታውቁ ይበጣጠሳሉ። እናንተ የእስራቱን ኃይል ነው ያያችሁት። የእግዚአብሔር ኃይል ሲመጣ ግን ማካቫኒያሳ እናንተ ብቻ አይደለም፣ ቤተሰቦቻችሁ፣ ዘረማንዘሮቻችሁ ይፈታሉ። ያላመኑ ይፈታሉ በኢየሱስ ስም። ያላመኑ ይፈታሉ በኢየሱስ ስም። በጌታ በኢየሱስ ስም ይፈታሉ። ሬሌቤጄኒያ እንዲህ ይላል። ከ16 ጀምሮ ያለውን ቃል አነባለሁ። አንድ ቀን ይላል ወደ ጸሎት ስፍራ ስንሄድ በጥንቆላ መንፈስ ትንቢት የምትናገር አንዲት የቤት አገልጋይ አገኘን። እርሷም በዚህ የጥንቆላ ስራዋ ለአስተዳዳሪዎቿ ብዙ ገንዘብን ታስገኝ ነበር። ይቺው አገልጋይ ጳውሎስን እኛንም እየተከተለች እነዚህ ሰዎች የመዳንን መንገድ የሚነግሯችሁ የልዑል አምላክ የልዑል የእግዚአብሔር አገልጋዮች ናቸው በማለት ትጮህ ነበር ይላል። ይህም ብዙ ቀን ደጋገመችው ይላል። ይህንንም ብዙ ቀን ምን አደረገችው ይላል? ደጋገመችው ይላል። ተመልከት እንግዲህ፣ ክብር ለኢየሱስ ይሁን። ጳውሎስ ግን በዚህ እጅግ በመታወኩ ዞር ብሎ ያንን መንፈስ ከእርሷ እንዲወጣ በጌታ በኢየሱስ ክርስቶስ ስም አዝዣለሁ አለው። መንፈሱም በዚያው ቅጽበት ምን አደረገ ይላል? ወጣላት ይላል። መንፈሱም በዚያው ቅጽበት ምን አደረገለት ይላል? ወጣላት ይላል። ሰዎችን ወደ ጨለማ የሚነዳ፣ ሰዎችን ወደ ክፋት የሚነዳ፣ ሰዎችን ወደ ሞት የሚነዳ spirit አሁን በጌታ በኢየሱስ ስም፣ በዚህ የተቀባ ስም፣ በዚህ አጋንንቶች የሚንቀጠቀጡለት ስም በኢየሱስ ስም እንዲወጣ አዝዣለሁ። በኢየሱስ ስም እንዲወጣ አዝዣለሁ። ከእህትህ ላይ ይውጣ፣ ከእህትሽ ላይ ይውጣ፣ ከወንድሞቻችሁ ላይ ይውጣ፣ ከቤተሰቦቻችሁ ላይ በኢየሱስ ስም ይውጣ። ወደ ሞት እየነዳቸው ያሉ፣ ወደ ብስቁልና እየነዷቸው ያሉ በኢየሱስ ስም ይሄ መንፈስ አሁን የተመታ ይሁን። ከዛ በኋላ እንደዚህ አለ። በዚያው ቅጽበት ምን አደረገላት? ወጣላት ይልና አሳዳሪዎቹ ይላል የገንዘብ ማግኛ ተስፋቸው ወጥቶ መሄዱን በተረዱ ጊዜ ጳውሎስና ሲላስን ይዘው እየጎተቱ ባለስልጣኖች ወዳሉበት ገበያ ቦታ ምን አደረጓቸው ይላል? አመጧቸው ይላል። ገዦችም ፊት ለፊት አቀረቧቸውና እንዲህ አሉ፣ እነዚህ ሰዎች አይሁድ ሆነው ሳሉ ከተማችንን አውከዋል። ደግሞም እኛ ሮማውያን መቀበል ወይም መፈጸም የሚገባንን ልማድ በሕዝቡ መካከል ምን ይላሉ? ይነዛሉ አሉ። ሕዝቡም ተባብረው በጳውሎስና በሲላስ ላይ ተነሱባቸው ይላል። ገዦቹም ልብሳቸውን ምን አድርገው ተገፈው በደንብ በኋላ ማነው በበትር እንዲደበደቡ አዘዙ ይላል። ክፉኛ ከተደበደቡ በኋላ ይላል ወደ ወህኒው ቤት አስገቧቸው ይላል። የወህኒው ቤት ጠባቂ ተጠንቅቆ ምን እንዲላቸው? እንዲጠብቃቸው፣ ምን እንዲላቸው? እንዲጠብቃቸው አዘዙት ይላል። እርሱም ይህንን የመሰለ ትእዛዝ ከተቀበለ በኋላ ወደ ወህኒው ቤት ውስጠኛው ክፍል አስገብቶ እግራቸውን ከምን ጋር? ከግንድ ጋር አጣብቆ ምን አደረጋቸው? አሰራቸው ይላል። እኩለ ሌሊት ላይ አካባቢው ላይ እኩለ ሌሊት ወይም ደግሞ መንፈቀ ሌሊት ላይ ጳውሎስና ሲላስ ምን እያሉ? እየጸለዩ። እስራቱ አለ፣ ይጸልያሉ። እስራቱ አለ፣ በኢየሱስ ስም ይዘምራሉ። መከራው አለ፣ መገረፉ አለ፣ ብስቁልናው አለ፣ ማካቶርዳ ጨለማው አለ። እነሱ ግን ምን እያሉ? እየዘመሩ። አንድ ሰው እየዘመርኩ ታሪኬ ይለወጣል ይበል እስቲ። እየዘመርኩ ስራቴ ይበጣጠሳል ይበል እስቲ። እየዘመርሽ ማጣት ለቆሽ ይሄዳል። እየዘመርሽ ድህነት ለቆሽ ይሄዳል። እየዘመርሽ ባዶነት ከአንቺ ላይ ይመታል። እየዘመርሽ መከራሽ፣ በሽታ በኢየሱስ ስም ተጠርጎ ይወጣል። ሰዎቹ እየዘመሩ ነው። መከራ ይዟቸዋል። ስቃይ ይዟቸዋል። የተመቱበት ቁስል ይጠዘጥዛቸዋል። በዚህ ሁሉ ሁኔታ ውስጥ ሆነው ግን ምን ማድረግ ጀመሩ? መዘመር ጀመሩ። አንድ ሰው ምርጫ የለኝም እዘምራለሁ ይበል እስቲ። ሂራላ ባሃጀና ባሃዲ ጋቦንያስ። ይኸውላችሁ እኩለ ሌሊት ላይ፣ መንፈቀ ሌሊት ላይ ጳውሎስና ሲላስ እየዘመሩ እየጸለዩ እግዚአብሔርን ሲያመሰግኑ ነበር ይልና ሌሎች እስረኞች ምን ያደርጓቸው ነበር? ያዳምጧቸው ነበር። ድንገት የወህኒው ቤት መሰረት የሚያናውጥ ታላቅ የመሬት መንቀጥቀጥ ሆነ። ድንገት ይላል። እነሱ ይዘምራሉ፣ እነሱ ይጸልያሉ፣ ያመሰግናሉ። ድንገት ግን ምድሪቷን የሚያናውጥ ኃይል መጣ። ድንገት ግን እስረኛውን የሚያናውጥ፣ የእስረኛውን ሰንሰለት የሚያናውጥ ኃይል መጣ። ያው ድንገት የወህኒውን ቤት መሰረት የሚያናውጥ ታላቅ የመሬት መንቀጥቀጥ ሆነ። ወዲያውኑ እስራታቸው ተፈታ ይላል። ደጆች ተከፈቱ ይላል። በጌታ በኢየሱስ ስም እጸልያለሁ። መልእክቴ ያለው እዚህ ላይ ነው። እግዚአብሔር ዛሬ ደጆቻችሁን ይከፍታል። የእስራቱን ኃይል ያላያችሁ ሰዎች፣ ይኸውላችሁ ዓይናችሁን ከመከራ ላይ ያነሳችሁ ሰዎች እናንተ ስሙኝ። ጌታ እንደዚህ ይላችኋል፣ እስራታችሁን እበጣጥሳለሁ አለ። እስራታችሁን እበጣጥሳለሁ፣ ደጆችን እከፍታለሁ፣ እንደገና ትቆማላችሁ፣ ታገለግላችኋላችሁ ይለኛል ጌታ። አንድ ሰው ከኔ ላይ እስራት ተፈታ ይበል እስቲ። ማካባሪያሳ የሆነ ማዕቀብ ተነስቷል። የሆነ በወንጌል ምክንያት፣ በምሪት ምክንያት፣ እግዚአብሔርን በመስማት የሄዳችሁበት ቦታ ላይ እግዚአብሔር ድል ሲሰጣችሁ አያለሁ። እግዚአብሔር ኃይልን ሲሰጣችሁ አያለሁ። ራላባ ጃና ላባ ጋንታ ሌፖራ ፓሪያዳ ላባ ጃና ላባ ጋንዶ። ዛሬ በጌታ በኢየሱስም ደጆች ተከፈቱ። ዛሬ በጌታ በኢየሱስም ደጆች ተከፈቱ። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ ደጆች ይከፈታሉ። ዛሬ እስራት ተፈቷል። ዛሬ ከዚህ ቃል ኃይል የተነሳ የአንድ ሰው እስራት ተፈቷል። የአንድ ሰው መከራ ዛሬ ተፈቷል። ራጃና ማሃዲ ጋላባዲያሳ። ከዚህ በኋላ በዛ ስፍራ እንድትቆይ የእግዚአብሔር ፍቃድ አይደለም። ከዚህ በኋላ በእንደዚህ አይነት ህይወት ውስጥና እንግልት ውስጥ እንድትቆይ የእግዚአብሔር ፍቃድ አይደለም። አንድ ሰው ድምፁን ከፍ አድርገው እስራት ተፈታ ይበል እስቲ። ሃሌሉያ። በጥቂቱ መንፈስ ቅዱስ የገለጠልኝን አብረን እንይ። እንግዲህ ሐዋርያት ሥራ በጣም የሚናገረው ስለ ሐዋርያቶች ነው እና ሐዋርያት ከመንፈስ ቅዱስ ጋር ሆነው ብዙ ተአምራቶችን ያደረጉበት ክፍል ነው እና ሐዋርያት በጣም የሚያስደንቀኝ ነገር ከእግዚአብሔር ከክርስቶስ የተቀበሉትን በሙሉ በእምነት ምን ያደርጉ ነበር? ያከናውኑ ነበር። በዋናነት ይሄ ክፍል የሚያወራው ጳውሎስ ከተቀባ በኋላ በብዙ አይነት መንገዶች ውስጥ እየሄደ፣ በብዙ ከተማ ውስጥ እየሄደ ያገለግል ነበረ እና ይሄ ሐዋርያት ሥራ ምዕራፍ 16ን ስትጀምሩ እግዚአብሔር ወደ ሁለት አገሮች እንደከለከለው፣ የእግዚአብሔር መንፈስ፣ የጌታ መንፈስ ወደ ሁለት ሀገሮች እንደከለከለው ይናገራል። እና ወደዚህ ወደ ፊልጵስዩስ ከተማ የመጣው በምሪት ነው። ራእይ አይቶ ነው የመጣው። እና ሁለት ከተማዎችን ጌታ ከልክሎታል። መንፈስ ቅዱስ ከለከለኝ ይለዋል። ወደዛ እንዳልገባ ከለከለኝ፣ ወደዛ ከተማ እንዳልገባ ከለከለኝ ካለ በኋላ እግዚአብሔር በህልምና በራእይ ተገለጠለትና ወደዚህ መቄዶንያ ወደ ተባለችው ዋና ከተማዋ ፊልጵስዩስ ወደ ተባለችው ወደዚህ ከተማ ምን አረገ? በምሪት መጣ። ሰውየው በምሪት ነው የመጣው። በምሪት ነው ወደዚህ ከተማ የመጣው። ጉዳዩ እስራት እንዳለው አያውቅም። ጉዳዩ መከራ እንዳለው አያውቅም። ጉዳዩ ግርፋት እንዳለው አያውቅም። ነገር ግን በምሪት ወጣ። በምሪት የወጣችሁ አላችሁ። በምሪት ስራ የጀመራችሁ፣ በምሪት ቢዝነስ የጀመራችሁ፣ በምሪት relationship የጀመራችሁ፣ በምሪት ትዳር የጀመራችሁ፣ በምሪት አገልግሎት የጀመራችሁ ሰዎች ለእናንተ መልእክት አለኝ። መከራው አያጠፋችሁ፣ ስቃዩ አያጠፋችሁም፣ ብስቁልናው ማጣቱ አያጠፋችሁም።
በምሪት ነው ወደዚህ ወደ ፊልጵስዩስ ከተማ የመጣው። እና ሲመጣ ሊዲያ የምትባልን ሴት አገኘ። አንዲት ነጋዴ ናት። ትሰማው ነበረ። እነሱ ወንጌል ይሰብካሉ፣ እሷ ትሰማው ነበረ። እና ጌታ ደግሞ ልቧን ከፍቶላት በጣም አምና ተቀብላ በመንፈስ ቅዱስ ተጠምቃ አሁን በሌላ ያያችሁትን እምነት እርግጠኛ ለመሆን ወደ ቤቴ ኑና ጥቂት ጊዜያቶችን ምን በሉ ቆዩ አላቸው። ስንት ጊዜ? ጥቂት ጊዜያቶች ወደ እኔ መታችሁ ምን በሉ ቆዩ ካለቻቸው በኋላ ላያሌ ቀን በእሷ ቤት ተቀመጡ ይላል። ሲቀመጡ ወንጌል ይሰራሉ፣ ይገባሉ። ወንጌል ይሰራሉ፣ ይገባሉ። Target ኣቸውና ዓላማቸው ይሄ ነበር። እና አንድ ቀን ይላል ወደ ጸሎት ስፍራ ሲሄዱ በጥንቆላ መንፈስ፣ በሟርት መንፈስ የተሞላች አንዲት ሴት አለች። ለአሳዳሪዎቿ ገንዘብ የምታስገኝ። በዚህ መንፈስ የነገን destiny ትነግራለች። በዚህ መንፈስ የብዙ ሰዎችን ሕይወት ታውቃለች። የተገለጠ ነገር በእጇ አለ። ሴትየዋ የሟርት መንፈስ ነው ያለባት በለዋ አለ። እና በጣም የሚገርማችሁና የሚያስደንቃችሁ ነገር ይህቺ ሴት እነ ጳውሎስን፣ እነ ሲላስን፣ እነ ሉቃስን ታገኛቸዋለች። ስታገኛቸው ከኋላቸው እየተከተለች ምን ትላቸዋለች? እነዚህ ሰዎች የልዑል የእግዚአብሔር ልጆች ናቸው። ስለዚህ እነሱ የሚሏችሁን በሙሉ ምን በሉ ስሙ እያለች ምን ትል ነበር? ትጮህ ነበር ይላል መጽሐፍ ቅዱስ። ሃላ ጃንያ ካባሪያሳ መልካም መስሎ በሕይወት ላይ የመጣ ጨለማ ዛሬ ወገቡን ወግቻለሁ፣ ኃይሉን መትቻለሁ በኢየሱስ። አንድ ሰው ከኔ ሕይወት ላይ ተመታ ይበል እስቲ። መልእክቱ ትክክል ነው፣ መንፈሱ ግን wrong ነው። መልእክቱ የቱንም ያህል ጥሩ ሊመስል ይችላል። በሰው ጆሮ፣ በሰው ልብ ላይ ተቀባይነት ሊኖረው ይችላል። የብዙ ሰው ሕይወት የተበላሸው መልካም በሚመስሉ ንግግሮች፣ በሚጣፍጥ ቃል። ለዛ ነው ጳውሎስ ሲናገር እኛ የመንፈስን ኃይል በመግለጥ እንጂ በሚያባብል ቃል አንመጣም አለ። በሚያባብል ቃል አይደለም የምንመጣው አለ። ልዩ ልዩ ጥበብ የሚናገሩ የሚችሉ ብዙ ሰዎች አሉ አለ። ነገር ግን እኛ የዚህን ጥበብ አይደለም የምንናገረው አለ። የምንናገረው የሰማይን ጥበብ ነው አለ። አንድ ሰው የጥበብ ኃይል ይገባበታል። አንድ ሰው መርምሮ የሚያገኝበትን ለስራ፣ ለትዳር በኢየሱስ ስም መርምረ የምታገኝበት የእግዚአብሔር ኃይል በኢየሱስ ስም ይገለጣል። አንድ ሰው ያርፋል። የእግዚአብሔር ሐሳብና ፍቃድ ልብን ደስ የምታሰኝ ናት ወገኖች። የእግዚአብሔር ሐሳብና ፍቃድ ልብን ደስ የምታሰኝ ናት። መንፈስን የሚገዛ ነው። ራካቶር ዳላባሳ የሚጣደፍ አይደለም። ሰዎች ጥሩ ነው ስላሉ የምትገባበት ጉዳይ የለም። ሰዎች መልካም ነው ስላሉ የምትገቡበት ነገር የለም ወገኖች። መንፈሳዊ ሰው ሁሉን ይመረምራል ነው የሚለው መጽሐፍ ቅዱስ። መንፈስ ከየት እንደመጣ ይመረምራል። መልእክቱ ከየት እንደመጣ ይመረምራል። ጳውሎስ ላይ ያለ ቀን ሲሰብክ ሁልጊዜ ታውከዋለች። አሁን መንፈሱን discern ማድረግ ጀመረ። መንፈሱን መመርመር ጀመረ ይልና ከዛ በኋላ ዞር ብሎ ይሄንን መንፈስ ምን አደረገው ይላል? ገሰጸው ይላል። ከእናንተ ሕይወት ጀርባ የሚሰራ የጠላት እጅ አሁን በኢየሱስ ስም የተገለበጠ ይሁን፣ የተገለበጠ ይሁን። ቬላ ካታርዲያላ ባህዲጋ ዞር አለና መንፈሱን ገለበጠው ይላል። መንፈሱ ሲመታ ወዲያውኑ ምን አደረገ ይላል? ወጣ ይላል። መንፈሱ ሲወጣ አሁን አሳዳሪዎቹ በእሷ በውሸት የምታመጣውን ገንዘብ ነው የሚጠቀሙት። በእሷ በምታመጣው ውሸትና ማስረጃ ነው ገንዘብ እየሰበሰቡ የሚጠቀሙት። ላካታርዳኒያ ማስታሮባኪ ካሎባኒያስ ቬኖ ሻክራዲካቫኒያስ። ኢየሱስ ጌታ ነው። ትንሽ እግዚአብሔር ይመስገን። ሃሌሉያ። እሺ፣ ኢየሱስ ጌታ ነው። ከዛ በኋላ ይላል መንፈሱን ዞር ብሎ ምን አደረገው ይላል? ገሰጸው፣ ከእርሷም ላይ ወጣላት ይልና አሳዳሪዎቹ የገንዘብ ማግኛ ተስፋቸው መሄዱን በተረዳ ጊዜ፣ መንፈሱ ነበረ፣ መሄዱን በተረዱ ጊዜ ይላል መጽሐፍ። መሄዱን በተረዱ ጊዜ ይላል ጳውሎስና ሲላስን ምን አደረጓቸው ይላል? ያዟቸው ይላል። እየጎተቱ በባለስልጣናቶች ዘንድ በገዢዎች ፊት ለፊት አቀረቧቸው ይላል። በጣም የሚገርመው ነገር ሮማውያን የሚቀበሉት የራሳቸው ስርዓት፣ ሃይማኖት አላቸው። ሰዎቹ የከሰሷቸው መንገድ ትክክል ነው። ምክንያቱም ሮማውያን የሚቀበሉት የራሳቸው ምን አላቸው? ባህል አላቸው፣ ስርዓት አላቸው፣ ሃይማኖት አላቸው። እነዚህ አይሁዳውያን ላይ በከተማችን ገብተው ከተማችንን ሲያወኩ ደግሞ እኛ ሮማውያን መቀበል ወይም መፈጸም የሚገባንን ልማድ በሕዝቡ መካከል ምን ይላሉ? ይነዛሉ። መቀበል የማንፈልገውን ነገር ምን ይላሉ? ይነዛሉ ብሎ ምን አደረጓቸው? ከሰሷቸው ይላል። ይህንን ሲከሷቸው ህዝቡ ተባበረ። ትላንት ወንጌል ሲሰማ የነበረ፣ ትላንትና በኃይል ወጥቶ ጆሮን ልቡን ሰጥቶ ሲሰማ የነበረ ህዝብ ተገለበጠና ምን አደረገ? እነሱን ሊወግሯቸው ተነሱ። ተመልከቱ እንግዲህ ጳውሎስና ሲላስ ላይ ተነሱባቸው። ገዢዎቹም ይላል ጳውሎስና ሲላስን ልብሳቸውን አስወልቀው ምን አደረጓቸው ይላል? ገረፏቸው ይላል። ደበደቧቸው ይላል። ምሪት ተቀብሎ ነው የመጣው። እግዚአብሔር ተናግሮት ነው ወደዚህ ቦታ የመጣው። ብዙ ተስፋ ይዞ ነው የመጣው። ግባ ተብሎ ነው የመጣው። ተፈቅዶለት ነው የገባው። ነገር ግን ግርፋቱ፣ ነገር ግን መከራው፣ በሽታው አላካታር ዳላባሪያሳ ዛሬ በጌታ በኢየሱስም ከየሆነ ሰው ላይ የዛሬ መከራ ይቆምለታል። ከየሆነ ሰው ህይወት ላይ የመከራ ዝናብ ይቆማል። ዛሬ በኢየሱስ ስም የስቃይ ዝናብ ይቆማል። አየህ፣ አንዳንድ ሰው ኧረ ጌታ ተናግሮኝ ነው የጀመርኩት፣ ኧረ ምን ውስጥ ነው የገባሁት፣ ኧረ ምን አይነት ህይወት ውስጥ ነው የገባሁት፣ ኧረ ምን ውስጥ ነው የገባሁት፣ ኧረ እግዚአብሔር ሆይ ይላል። ምሪት ተቀብሎ እኮ ነው። እግዚአብሔር ተናግሮት ነው፣ በራሱ ተናግሮት ነው፣ በነቢይ አይደለም። አንዳንድ ሰው በትክክል እግዚአብሔር ተናግሯችሁ የጀመራችሁ ሰዎች አላችሁ። ስራ በሉት፣ ቪዛ በሉት፣ process በሉት፣ የፈለጋችሁትን እናንተ በሉት። እግዚአብሔር ተናግሯችሁ የጀመራችሁት ጉዳይ መከራው በኢየሱስም አያስቆምህም፣ ስቃዩ አያስቆምህም። እግዚአብሔር ምስክሬ ነው። ከብዙ ሰዎች ህይወት ላይ እግዚአብሔር እስራትን እፈታለሁ አለ። አይኖቻችሁን አንሱ። የምታዩ ሰዎች ከመከራችሁ ላይ አይኖቻችሁን አንሱ። ከችግራችሁ ላይ አይናችሁን አንሱ። ጳውሎስ መገረፍ ጀመረ። እነ ሲላስ መገረፍ ጀመሩ። ህዝብ ፊት አውልቋቸው። እነዚህ ሮማውያን ዜግነት ያላቸው ሰዎች ናቸው፣ እነ ጳውሎስ ራሱ። ነገር ግን በእነዚህ ሰዎች ምክንያት ምን አሉ ይላል? ተገረፉ ይላል። ልክ ሲገረፉ ይላል ህዝቡ ደስታውን ሊገልጥ ይችላል። ጨለማ ደስታውን ሊገልጥ ይችላል። በዚህ ሁሉ ሁኔታ ውስጥ ሆነው ግን እነዚህ ገዢዎች ምን አሏቸው? አስገብታችሁ እስረኛ ክፍል ምን አረጓቸው? ጣሏቸው፣ በዛ እሰሯቸው ብለው ለምን ለአዛዡ ሰጧቸው። ከዛ በኋላ ክፉኛ ነው የደበደቧቸው፣ ክፉኛ ነው ያጎሳቆሏቸው፣ ክፉኛ ነው ህይወታቸውን ከነሱ ህይወት ላይ በጣም የረገጧቸው ህይወት እስከሚመሯቸው ድረስ። ምክንያቱም ጳውሎስ 3 ጊዜ ተደብድቤያለሁ እያለ ይናገራል በሌላ ክፍል ላይ በአንደኛ ቆሮንቶስ ላይ ይመስለኛልና 3 ጊዜ መከራውን ካየበት አንዱ ይሄ ነው። በግርፋት ዋጋ የከፈለበት፣ በስቃይ ዋጋ የከፈለበት፣ የተተፋበት ምሪት ተቀብሎ ወጥቶ እኮ ነው። ራእይ አይቶ ወጥቶ እኮ ነው። ህልም አይቶ ወጥቶ እኮ ነው። የእግዚአብሔር ፍቃድ ሆነ ብሎ እኮ ነው። ዣጋሃዳላ ባህዲጋሎባሲያ አንድ ሰው በኢየሱስ ስም የትኛውም ነገር አያስቆመኝም እያለ ይጻፍ እስቲ። የትኛውም ነገር ገደብ አይሆንብኝም። የትኛውም ነገር በህይወቴ ላይ ስልጣን የለውም። እግዚአብሔር የተናገረኝን የተስፋ ቃል ይይዘዋለሁ የሚል ሰው ካለ አሜን ይበለኝ እስቲ። እግዚአብሔር የተናገራችሁን የተስፋ ቃል፣ እግዚአብሔር ያወራችሁን የተስፋ ቃል፣ እግዚአብሔር ያሳያችሁን ምሪት መጨረስ ትፈልጋላችሁ? እግዚአብሔር መሀል ያለውን ሳይነግራችሁ ብዙ የህይወት መንገዶችን እያሳለፋችሁ ነው። ብዙ ተግዳሮቶችን እያሳለፋችሁ ነው። ብዙ አይነት የህይወት struggle ኦችን እያሳለፋችሁ ነው። ጌታ እንደዚህ ይለኛል፣ ያ መከራ አያስቆማችሁም ይለኛል። ያ ስደት አያስቆማችሁም ይለኛል። ያ ብስቁልና አያስቆማችሁም ይለኛል። ከዛ በኋላ አዛዡ ይህንን የመሰለ ትእዛዝ ከተቀበለ በኋላ ይላል ወደ ወህኒ ውስጠኛው ክፍል አስገብቶ እግራቸውን ምን አረጋቸው ይላል? ከግንድ ጋር አጣብቆ አሰራቸው ይላል። ይህ እዚህ ጋር መጽሐፍ ቅዱስ ማብራሪያ መጽሐፍቶችን ስታዩ፣ ሌሎች መጽሐፍቶችን ስታዩ እንደዚህ እግራቸውን ብልቅጥ አድርገው ነው እስረኞች የሚቀመጡት። ሮማውያን አይሁዳውያንን ሲያስሯቸው ወይም ደግሞ በጣም ትልልቅ ወንጀል ያለባቸውን ብልጥጥ አድርገው ይሄ እንዴት ነው በጣም flexible አድርገው ነው የሚያስሯቸው እና ከግንድ ጋር አጣብቆ ነው የሚያስሯቸው እንዳይንቀሳቀሱ መከራው፣ ምክንያቱም ዳግም ወደዚህ ህይወት ውስጥ እንዳይገቡ ነው። አያችሁ፣ መታሰር ብቻ አይደለም፣ መከራው የዚህን ያክል ነው ጫን ብሎ የመጣው። ተደራርቦ የመጣ መከራህን እግዚአብሔር ይገለብጥልሃል። ተደራርቦ የመጣህን ችግርህን እግዚአብሔር ይገለብጥልሃል በኢየሱስ ስም። አንዱ ሳያልቅ ሌላ ተደራቢ መከራ፣ አንዱ ሳያልቅ ሌላ ተደራቢ ሐዘን፣ አንዱ ሳያልቅ ሌላ ተደራቢ ሐዘን። የከፈተውን የጨለማውን ኃይል እግዚአብሔር ዛሬ ምሽት ከሕዝቤ ላይ ይነቅላለሁ አለኝ፣ ይነቅለዋለሁ አለኝ።
ከግንድ ጋር ጠፍረው ምን አደረጓቸው ይላል? አሰሯቸው ይላል። ተመልከቱ እንግዲህ ከዛ በኋላ ሲያስሯቸው መንፈቀ ሌሊት ላይ ታስረዋል። ሰዎች እኮ እጅግ ክፉኛ የተመቱ ሰዎች ናቸው። ቆስለዋል፣ ተገሽልጠዋል። እንግዲህ ጳውሎስ ራሱን ሁልጊዜ ሕይወቱን ከጌታ ጋር እኔ እንደ ጌታ እንኳን ስቅላት በሕይወቴ ላይ ምንኛ ደስ ባለኝ እያለ ይናገራል። እና ግማሽ ሕይወቱ እስራት ነው። የጳውሎስን ፊት ብታዩ በጣም በቃ ይሄ ጉስቁል ያለ ሰውነቱን ብታዩ እና ብታዩ ስላችሁ አንብባችሁ እግዚአብሔር በመንፈሳችሁ ይገልጥላችኋል። ጳውሎስ እንደዚህ አይነት ሰው ነው። ብዙ መከራ ያየ ሰው ነው። ብዙ ስደት ያየ ሰው ነው። ብዙ ብስቁልናን፣ ብዙ መገረፍን ያየ ሰው ነው። በዚህ ሁሉ ክፉኛ ተመተው በዛ እስር ቤት ውስጥ ሆነው ተጠፍረው ታስረው መንፈቀ ሌሊት ላይ መዘመር ጀመሩ። አላካባሪያሳ ስጋዬ ታስሯል፣ አካሌ ታስሯል፣ ሰንሰለት በላይ ላይ አለ። ነገር ግን ያልታሰረ spirit አለ፣ ያልታሰረ ኃይል አለ። ሬኮ ሻርዳንያሎ ባንያሳ መከራ ያስተኛችሁ፣ ስቃይ ያስተኛችሁ፣ ዛሬ ትነቃላችሁ፣ መዘመር ትጀምራላችሁ። ያለውን ይኸው አይኑ by the way ማለት ነው። መከራውን አይደለም ያየው፣ አይኑ ስራቱን አይደለም ያየው፣ አሁኑ ቁስሉን አይደለም ያየው፣ የሚያየው እግዚአብሔር ነው። ሃሌሉያ። ከየትና ከየት ነገር ውስጥ እንዳወጣው ጳውሎስን ያውቃል። የተገለጠለት real የሆነ የመንፈስ ነው። የተገለጠለት real የሆነ የእግዚአብሔር ጸጋ ነው። ክብር ለኢየሱስ ይሁን። እንደዚህ አይነት ሰዎች ዛሬ እግዚአብሔር ይናገረኛል። እስራታችሁን ዛሬ ይበጣጥሰዋል፣ ጌታ ይበጣጥሰዋል። መንፈቀ ሌሊት ነው። ዝማሬ ጀመሩ። አምልኮ ሰዓታችን ደርሷል። ኦ ሰዓታችን የዝማሬ ሰዓት ነው። ታስረናላ፣ ችግር አላ፣ መከራ አላ፣ የሆነ ስቃይ አላ፣ እየተጠበቅን ነዋ። ግንዶች አሉ። አዎ፣ በዚህ በግራ በቀኝ መውጫ የለም። አዎ፣ ነገር ግን ለአምላካችን ለእግዚአብሔር ዝማሬን እናቀርባለን አሉ። እልልታን እናቀርባለን አሉ። አንድ ሰው እዘምራለሁ ይበል እስቲ፣ እዘምራለሁ እያለ ይጻፍ። ሃሌሉያ! ክብር ለኢየሱስ ይሁን። እዘምራለሁ እያላችሁ ጻፉ እስቲ። እዘምራለሁ፣ አመሰግናለሁ። ላኮቫና ስታርዲያ ሁኔታው አይመቸኝም፣ ነገሮች ከብደውብኛል። በቤተሰብ የመጣብኝ ብዙ ትግል አለ። በስራዬ ቦታ የተነሳ ማዕበል አለ፣ ወጀብ አለ። እነዚህን ሁሉ አልፌ ምን አደርጋለሁ? አመሰግናለሁ። ሆስፒታል ላይ ተኝታችሁ የምሰሙኝ ሰዎች ዛሬ የበሽታውን ኃይል እግዚአብሔር ያቀልጠዋል። የበሽታውን ኃይል እግዚአብሔር ያቀልጠዋል። ተኝታችሁ የምትሰሙኝ ሰዎች እግዚአብሔር የበሽታውን ጉልበት ይመታዋል። እነሱ ቀሏቸዋል አባቴ። እነሱ ይዘምራሉ ይዘምራሉ እነሱ። ክብር ለኢየሱስ ይሁን። ምን እያሉ ይዘምራሉ? አንተ ለእኔ መልካም ነህ፣ አንተ ለእኔ መልካም፣ የጠላቶች ቁጣ በነደደ ጊዜ አንተ ለእኔ መልካም ነህ፣ አንተ ለእኔ መልካም፣ አንተ ለእኔ መልካም ነህ፣ አንተ ለእኔ መልካም፣ አንተ ለእኔ መልካም ነህ፣ አንተ ለእኔ መልካም፣ አንተ ለእኔ መልካም ነህ። እስቲ ዝም ብላችሁ ዘምሩ እስቲ። አንተ ለእኔ መልካም፣ አንተ ለእኔ መልካም ነህ። ጌታ ለእኔና ለእናንተ መልካም ነው። ለዛ ነው እግዚአብሔር መልካም ነው፣ በመከራ ቀንም ደግሞ መሸሸጊያ ነው ይላል። የሚታመኑበትን ያውቃል ይላል መጽሐፍ። በሌላ ስፍራ ላይ ደግሞ ሲናገር እግዚአብሔር በወጀብና በአውሎ ንፋስ ውስጥ ምን አለው ይላል? መንገድ አለው ይላል። የራሱ ዓላማ አለው ይላል። የሚሰራበት አለው ይላል። ሃሌሉያ! ለአንተ ነው ወጀቡ ዝግ የመሰለ። ከ2 ቀን በፊት ስምጥ የሆነ ባህር አይና እግዚአብሔር በዚህ በዛም የሚያወጣ የለህም፣ ነገር ግን ይሄንን ባህር ከፍዬ ያወጣለሁ አለ። እንደዚህ አይነት ህይወት ውስጥ ያላችሁ ሰዎች፣ መሀል ላይ መስቀለኛ ህይወት ላይ ያላችሁ ሰዎች፣ ወደዚህም የሚረዳችሁ የሌለ፣ ወደዚህም የሚረዳችሁ የሌለ፣ እግዚአብሔር እንደዚህ ይለኛል፣ እረዳችኋለሁ ይለኛል ጌታ፣ እደግፋችኋለሁ ይለኛል ጌታ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። አንተ ለእኔ መልካም ነህ፣ አንተ ለእኔ መልካም፣ የጠላቶች ቁጣ በነደደ ጊዜ አንተ ለእኔ መልካም ነህ፣ አንተ ለእኔ መልካም። ማርዲና ቬና ሾራ ባህዲጋ ቦያለ መጋኖ የጠላት ቁጣ ሊነድ ይችላል። የጠላት ከበባ ሊበረታ ይችላል። ነገር ግን እግዚአብሔር ለእኔ ላንቺ፣ ለእኔ ላንተ መልካም አባት ነው። በኢየሱስ ስም መልካም ነው። ጳውሎስ በእስራት ውስጥ ሆኖ ይዘምራል፣ ይጸልያል። እስረኞች ሁሉ ያዳምጧቸው ነበር ይላል መጽሐፍ። እስረኞች ሁሉ ምን አይነት ሰዎች ናቸው? እኛ እስራቱ ከብዶናል። እኛ ያለንበት ሁኔታ ጨለማው ከብዶናል። ቅዝቃዜው ከስር ይበላናል እንደ እሳት። ነገር ግን እነዚህ ሰዎች ይዘምሩ ነበረ። እነሱ ግን ይዘምሩ ነበር አሉ። ዝም ብሏቸው መስማት ይጀምሩ ነበር። ከዛ በኋላ ሲዘምሩ፣ ሲያመልኩ፣ ጌታን ሲያመሰግኑ ድንገት የመሬት መንቀጥቀጥ ሆነ ይላል። ድንገት የመሬት መናወጥ ሆነ ይላል። ዛሬ ጌታ እንደዚህ ብሎኛል፣ እስራታችሁን ዛሬ እቆራርጣለሁ አለኝ። እስራታችሁን እቆራርጣለሁ አለኝ። አይኖቻችሁን ከእስራታችሁ ላይ ያነሳችሁ ሰዎች፣ ከመከራው ከበሽታው ላይ ከችግሩ ላይ ያነሳችሁ ሰዎች ጌታ እንደዚህ አለኝ፣ ለእናንተን እስራት በኢየሱስ ስም እበጣጥሰዋለሁ አለኝ። አንድ አማኝ ካለ አሜን ይበለኝ እስቲ። አላጃንያ ኮቫሪያስ ይበጣጥሰዋለሁ አለኝ ጌታ። አየህ፣ አይን ሳይ by the way ልብ ሚዛን ያደርጋል። ልብ ሚዛናዊ ያደርጋል። አየህ የምታየውን ነገር የሆነ ሰሞን ትዝ ይላችኋል። ኮሮና ሲመጣ የዛሬ 5 ዓመት 6 ዓመት ታስታውሱ እንደሆነ ሰው ደንግጦ ቤተክርስቲያን ተዘግቶ በቃ ድንጋጤ። ነገር ግን መንፈስ ነው አየር ላይ የተረጨው። የተረጨው የጨለማ ኃይል ነው። ራኮቫሊያሳ የብዙ ሰዎችን ነፍስ ለመብላት የብዙ ሰዎችን ህይወት ምን ለማድረግ ለመቅጠፍ ነበረ የተረጨው። ከዛ በጣም የሚገርማችሁ ነገር ሰው ሁሉ ቤቱን ዘግቷል። ከሰው ጋር አይነካካም ምናምን። አያችሁ ሰይጣን ስራው ትልቁን የእግዚአብሔርን ፕሮግራም ምን ማድረግ ነው? ማጨናገፍ ነው። በምድር ላይ እንዳይሆን ምንም ነገር ወደ ህይወታችሁ ሲመጣ ከምንም በላይ ያቆማችሁን ዛሬ ያደረሳችሁን እግዚአብሔርን ተመልከቱ። ምንም አይነት በህይወታችሁ ላይ ጫን ያለ ነገር ቢመጣ ጌታ ምስክሬ ነው፣ እግዚአብሔር ታማኝ ነው በሉ። ብዙ ሰዎች በሐሰት ስትወነጀሉ፣ በውሸት ስትወነጀሉ፣ ማስረጃ በሌለበት ውስጥ በሐሰት ህይወታችሁ ሲበላሽ እግዚአብሔር የዛም ሰዓት ላይ መልካም አባት ነው። መልካም ነው። በየትኛው መንገድ እንደሚያወጣ አታውቀውም። በየትኛው መንገድ እንደሚመጣ አታውቀውም። ላኮስታር ዲካቮኒያሳ መምጫው መንገድ ልዩ ልዩ ነው የኔ ጌታ። ማዕበሉንም ወጀቡንም ነፋሱንም ጸጥ እያደረገ እግዚአብሔር ወደ እናንተ ህይወት ዛሬ ምሽት መጥቷል፣ መጥቷል በኢየሱስ ስም። ሚዛን መድፋት ያለበት ወደ እግዚአብሔር ነው። ልባችሁ ሚዛን ማጋደል ያለበት ወደ እግዚአብሔር ነው። ይችላል፣ ጌታዬ ይችላል። አዎ ይችላል። አንዳንድ ሰው ወይ ነይ ይላል፣ ደንግጦ ነው የሚወጣው። ዋርዳንያ ካቫኒያሳ ልሳኑ ላይ አይናገርም። በጌታ በኢየሱስ ወይኔ በህይወቴ ላይ የሆነው ይለና ደንግጦ ይወጣል። አንድ ሰው ደንግጦ መኪና የሚበላው ሰው አለ። ደንግጦ የተደነገጠበት ማስረጃ የሚገለው ሰው አለ። ወዳጆቼ በዓለም ሳላችሁ መከራ አለባችሁ ይላል መጽሐፍ ቅዱስ። የምትቀበሉትን መከራ ደግሞ የሚያስችላችሁ የእግዚአብሔር ጸጋ አለ፣ የእግዚአብሔር ኃይል አለ። በእምነት ታገሱ። እግዚአብሔር ከዚህ ነገር ውስጥ ያወጣችኋል፣ ጎትቶ ሰብሮ ያወጣችኋል። እግዚአብሔር ምስክሬ ነው። ለመጣብህ failure እግዚአብሔር ይጠየቅበታል። አንተ በእግዚአብሔር ላይ እምነት ይኑር፣ በእግዚአብሔር ላይ ኃይል ይኑር ወገኔ። ራላባዲ አላባሲያ በአገልጋዮች ላይ አይደለም መታመን፣ በእግዚአብሔር ላይ ታመን፣ በእግዚአብሔር ላይ ተደገፊ። እግዚአብሔር ያንቺንም ህይወት በኢየሱስ ስም ይለውጣል። ያንቺንም ችግር እግዚአብሔር ከላይሽ ላይ ያነሳል። ማራጃና ካሎቫኒያስ ክብር ለኢየሱስ ይሁን። ከዛ በኋላ ይላል ድንገት የመሬት መናወጥ ሆነ ይላል። የመሬት መንቀጥቀጥ ሆነ ይላል። ወዲያውኑ ደጆች ተከፈቱ ይላል። እስራቶቻቸው ምን አሉ ይላል? ተፈቱ ይላል። አንድ ሰው ከእጆቼ ላይ እስራት ተፈታ ይበል እስቲ። ከህይወቴ ላይ እስራት ተፈታ፣ ከልጆቼ ላይ እስራት ተፈታ እያለ ይጻፍ እስቲ። መልእክቴን ጨርሻለሁ። ከዛ በኋላ ያለውን ክፍል እናንተ ጨርሱ። ጌታ እንደዚህ አለኝ፣ እስራቶቻችሁን ፈትቻለሁ አለኝ። በምስጋና በኃይል በጸጋ በኢየሱስ ስም የእናንተ ነገር በኃይል መቀጠል ጀመረ። ሃሌሉያ ሃሌሉያ። ማዕበልና ወጀቡ አሁን ጸጥ ማለት ጀመረ። በኢየሱስ ስም ጸጥ ማለት ጀመረ። በኢየሱስ ስም ሃሌሉያ። ልጸልይ ነው። የምጸልይበት ርዕስ ጌታ ሰጥቶኛል። ገና አስገባ ነው። ገና ይሄንን ቃል ሲሰጠኝ ነው ጌታ እንደዚህ አለኝ። ምሪት ይለኛል እግዚአብሔር። በጣም ብዙ ሰዎች ከምሪት ይልቅ በፕላን የሚንቀሳቀሱ፣ ከሐሳቤ ይልቅ በራሳቸው ሐሳብ የሚሄዱ ብዙ ሰዎች አሉ አለኝ ጌታ። በራሳቸው መንገድ የሚሄዱ አንዳንድ ሰዎች በራሳቸው የህይወት style ውስጥ ሄደው ነው የተጠለፉት፣ ተጠምደው የቀሩት። ጌታ እንደዚህ ይለኛል። ለብዙዎቻችሁ ምሪት ነው የምጸልየው። ለትዳር በሉት፣ ለስራ በሉት፣ ለውጭ process በሉት፣ ስለ ምሪት ስጸልይ እግዚአብሔር ምስክሬ ነው። አይኖቻችሁ ተገልጦ ምሪትን መቀበል ትጀምራላችሁ። ምሪት ላይ ነው የምጸልየው። ከዛ በኋላ በስልክ ለሁላችሁ ምጸልያለሁ። ጌታ ኢየሱስ ክርስቶስ ይረዳኛል። ጌታ የተባረከ ይሁን። እስቲ ምሪት እንዲጸለይልኝ በምሪት እፈልጋለሁ። ምሪትን ማወቅ እፈልጋለሁ። ያለሁበት ሁኔታ ከባድ ነው። ጳውሎስ ሁለት ሀገር በእግዚአብሔር ሐሳብና ፍቃድ ተከለከልኳል፣ እንዳልሄድ እንዳልሰብክ። የጳውሎስ ትልቁ አጀንዳና ተልኮ ምን ማድረግ ነው? ወንጌልን መስበክ ነው። እና የሚገርማችሁ ነገር ሁለት ሀገር ጌታ ኢየሱስ ክርስቶስ ከለከለው። የጌታ መንፈስ ቅዱስ ከለከለኝ አለ። ይሄ መቄዶንያ የምትባለው ወይም ደግሞ የመቄዶንያ ዋና ከተማ የነበረችው ፊልጵስዩስ በጌታ ምሪት ነው የሄደው። በጌታ አጀንዳ ነው የሄደው። በራእይ ነው የሄደው። ስለዚህ ስለ ምሪት እጸልያለሁ። በምሪት ላይ የምጸልይላችሁ ሰዎች ሁላችሁም 77 ቁጥር ጻፉልኝ። በምሪት ላይ የምጸልይላችሁ ሰዎች ጌታ ምስክሬ ነው። ዛሬ ሌሊት ምሪት ትቀበላላችሁ። ከዛ በኋላ ለበሽተኞች ነው የምጸልየው። ህመምተኞች እጸልያለሁ። ሻርዶላ ካቫኒያስ ጌታ እንደዚህ ይለኛል። ሶስተኛ የምጸልየው ደግሞ ቢዝነስ ውስጥ ያላችሁ ሰዎች፣ ንግድ ዓለም ውስጥ ያላችሁ ሰዎች ክብር ለኢየሱስ ይሁን። 77 ቁጥር ላይ 7 እያየው ነው። ጌታ ኢየሱስ ክርስቶስ ይባርካችሁ። አለኝ ወዳጅ ብዬ፣ አለኝ ወዳጅ ብዬ። ልባችሁ ለምሪት ይከፈታል በኢየሱስ። አይኖቻችሁ ለምሪት ይከፈላል በኢየሱስ ስም ይከፈታል ለምሪት። እያየው ነው። ጌታ ኢየሱስ ክርስቶስ ይባርካችሁ። አሁን ለምሪት እጸልያለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ይህንን page follow ያላደረጋችሁ ሰዎች page ኡን follow አድርጉ አድርጉ። በጣም እየወረደ ነው። እግዚአብሔርን ለማገልገል ነው። ሌላ ዓላማ የለኝም። የብዙዎች ቀንበር ሲሰበር አይቻለሁ። የብዙዎች መርገም ሲሰበር አይቻለሁ። የብዙ ሰዎች እግዚአብሔር አምላክ ኪዳንን ሲያድስ አይቻለሁ። ለምሪት ነው እየጸለይኩ ያለሁት። ክብር ለኢየሱስ ይሁን። እያየው ነው። 77 ቁጥር የጻፋችሁልኝ ሰዎች ላኮቫና ስታርዲና ካሎቫ ጃና ማሃዲ ጋሎቫኒያስ ዤሎ ካስታርዲና ካሎቫ ጃና ማሃዲ ጋሎቫኒያስ። አይ ምሪት ነው የምጸልየው። ብትችሉ እግዚአብሔር ምስክሬ ነው። አይኖቻችሁ እንደዚህ ያዙና ቀኝ እጃችሁን screen ኑ ላይ አድርጉ። ከዛ በኋላ ጸልያለሁ። አሁን የጻፋችሁልኝ ሰዎች አይኖቻችሁን ያዙ፣ ቀኝ እጆቻችሁን screen ኑ ላይ ዘርጉና ከኔ ጋር አሜን እያላችሁ ጻፉ። አጻፉልኝ። አሜን እያላችሁ ውሰዱ። 77 ቁጥር የጻፋችሁ ሰዎች ራታርዶላቫኒያስ ዤሎ ካታርዲና ማካሎቫኒያስ ዤሞሃዲጋላ ሃዱጋቮኒያስ እጸልያለሁ። አሁን ለህዝብ ምሪት እንዲመጣ፣ አሁን ለህዝብ በኢየሱስ ስም ኃይል እንዲመጣ፣ አሁን ለህዝብ በኢየሱስ ክርስቶስ ስም የሚገለጥ የእግዚአብሔር ሐሳብ፣ የተገለጠ የእግዚአብሔር ፕሮግራም፣ የተገለጠ የእግዚአብሔር አጀንዳ፣ የተገለጠ የእግዚአብሔር ኃይል። እግዚአብሔርን አብርሃም መጣና እንደዚህ ያለው፣ ውጣ ከሀገርህ ከወገኖች ከዘመዶች ተለይተህ እኔ ወደማሳይህ ምድር ውጣ ተለይልኝ እንዳለ፣ ምሪት ሰጥቶት እንዳወጣው፣ ምሪት ሰጥቶት እግዚአብሔር መንገድ እንደመራው፣ ዛሬ በጌታ በኢየሱስ ስም በሕይወታችሁ ላይ በነገራችሁ ላይ በኢየሱስ ስም ምሪት ሆነ። በኢየሱስ ስም ምሪት ሆነ። እጸልያለሁ ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም ልባችሁ ለምሪት አሁን ይከፈታል። ዓይናችሁ ለምሪት ይከፈታል። ሰላማችሁ በኢየሱስ ስም ይመለሳል። የእግዚአብሔር ፍቃድ ጠፍቶባችሁ፣ የእግዚአብሔር ሐሳብ ጠፍቶባችሁ መሀል ላይ ለቆማችሁ ሰዎች አሁን የእግዚአብሔር ምሪት፣ የእግዚአብሔር ኃይል ጀምሮ የሚያስጨርስ በጌታ በኢየሱስ ስም አሁን በሕይወታችሁ ላይ፣ አሁን በሕይወታችሁ ላይ እባክህ ወንድሜ ተቀበለኝ። እግዚአብሔር በብዙ ሰዎች ልብ ላይ ብርሃን ሲከታ ያለው፣ እግዚአብሔር በብዙ ሰዎች ዓይን ላይ ብርሃን ሲከታ ያለው፣ እግዚአብሔር እንደዚህ አለኝ፣ ምሪታችሁን በኢየሱስ ስም በብርሃን ለውጨዋለሁ አለኝ። በብርሃን ለውጨዋለሁ አለኝ። በደፈና አትራመድም፣ በጭፍን አትመራመጅም። እግዚአብሔር እንደዚህ አለኝ፣ ምሪታችሁን በኢየሱስ ስም በውስጣችሁ ከትቻለሁ አለኝ። አንዳንድ ሰዎች በራእይ፣ አንዳንድ ሰዎች በህልም፣ አንዳንድ ሰዎች በጌታ በኢየሱስ ስም በእግዚአብሔር ጸጋ ሰምተው የሚንቀሳቀሱ፣ አይተው የሚንቀሳቀሱ፣ እግዚአብሔር ምሪትን ከትቼባቸዋለሁ አለኝ። ከትቼባቸዋለሁ አለኝ። ያ ኢዮሳፍጥ ይሁዳን የሚመራ ሰው እንደዚህ አለ። አንድ የእግዚአብሔርን ሐሳብ የሚነግረን ሰው በዚህ አቅጣጫ የለም፣ በዚህ አካባቢ የለምን?
አለቅን እኮ ምድረ በዳ ላይ ከብቶቻችን ይዘናቸው የመጡትን ተዋጊዎች አለቅን እኮ። አለ የእግዚአብሔር ሰው አሉ። አለ የኤልሳ የሚባል፣ የኤልያስን እጅ ሲያስታጥብ የነበረው ኤልሳ የሚባል አለ። ወደ እሱ ሄደን ምሪትን እንቀበል አለ። ወደ እሱ ሄደን ተስፋን እንቀበል አለ። እሱ ይነግረናል አሉ። ዛሬ እኔ እነግራችኋለሁ፣ በጌታ በኢየሱስ ስም ምሪት በልባችሁ ገባ፣ ገባ በኢየሱስ ስም። አላባጃና ማሃዲጋ በኢየሱስ ስም የሆነ ምሪት ገባላችሁ። ለህይወታችሁ ምሪት፣ ለነገራችሁ ምሪት፣ ለጀመራችሁት ነገር ምሪት። ምሪትን ከትቻለሁ አለኝ ጌታ። ምሪትን ከትቻለሁ አለኝ ጌታ። ምሪት ሆኗል በኢየሱስ ስም። የቆማችሁ ሰዎች፣ ሰምታችሁ ደግሞ የቆማችሁ ሰዎች፣ የእግዚአብሔር ድምፅ ዝም አለብኝ ለምትሉ ሰዎች እግዚአብሔር ምስክሬ ነው። ብርሃን ሲገባ አይቻለሁ። የሆነ ኃይል ሲገባ አይቻለሁ። አንድ የሚያምን ሰው ካለ በእኔ ላይ ገባ ይበል እስቲ። ገባ በእኔ ላይ ይበል እስቲ። ምሪት ተቀብያለሁ በል። ፈርቶ የተቀመጡ አለኝ ጌታ ያለኝ ነው። ፈርቶ የተቀመጡ፣ ለትዳር ፈርተው እዚህ እየጸለይኩኝ በኋላ በስልክ please ባካችሁ፣ እኔ አሁን ነው ጌታ እየተናገረኝ ያለው። ምን በኋላ ምን ብትለኝ ምንም ላቅ አልችልም። እኔ ፈርታችሁ የተቀመጣችሁ ሰዎች ኧረ ብገባበት፣ ኧረ እንትና እንደከሰረ ከስራለሁ፣ እንትና እንደተበላ በላለሁ፣ ውይ እንትና እንደተቀበረበት ተቀብሬ እቀራለሁ። በዚህ ሁኔታ ውስጥ ያላችሁ ሰዎች ፍርሃታችሁን ከእናንተ ላይ አንስቻለሁ። ትክክለኛ ምሪት፣ ትክክለኛ የሆነ አንዲት ሴት እንደውም ህልም አይታለች። ስለ ህይወቷ ህልም አይታለች። በምን ሁኔታ ውስጥ እንደሆነች አላውቅም። ነገር ግን ያየችው ከየት ነው ከየት ነው ጀምር ይልሻል። አንቺ ሴት ያየሽው ህልም ትክክል ነው፣ የሰጠውሽ ህልም ትክክል ነው ይልሻል ጌታ። ጌታ ምስክሬ ነው ምላሽ እኔ እንደዚህ አይነት መልእክት አላመጣም። ነገር ግን ምሪትን እግዚአብሔር አምላክ በልባችሁ ሲከታ ያለው ያው ምሪት ብቻ በብርሃን የሆነ ምሪት፣ ብርሃን የሆነ ምሪት። ብርሃን ሲኖር ጨለማ ይገፈፋል። ብርሃን ሲኖር በኢየሱስ ስም ኢላካባሪያሳ መንገድ ላይ ያለ ይጠረጋል በኢየሱስ ስም። ብርሃን ሲኖር በኢየሱስ ስም የጋረደ በአንተ ህይወት ላይ በኢየሱስ ስም የተሰበረ ይሆናል። ምሪት ተቀብያለሁ እያላችሁ ጻፉ። ቅድም የጻፋችሁ ሰዎች ምሪት አግኝቻለሁ፣ ምሪት አግኝቻለሁ፣ ጌታ ተናግሮኛል በሉ። ቶሎ ቶሎ በሉ፣ ቶሎ ቶሎ በሉ። አላጃላቮኒያስ ሴፕራዲካሎቫኒያስ ምሪት ተቀብላችሁ ዛሬ ምሽት ተጀምራላችሁ። ሃሌሉያ። እሺ፣ ክብር ለኢየሱስ ይሁን። ሁለተኛ ለታመማችሁ ሰዎች ነው። ለቤተሰቦቻችሁ ምመኑ። በሆስፒታል ላሉ ጸልያለሁ። ጥቂት ሰዎች ካላችሁ በዚህ ህይወት ውስጥ ያሉ ሰዎች ያ መቶ አለቃ ኢየሱስ ጋር ሄደና ከኔ በታች ያለው ሰራተኛዬ ቤት ተኝቷል አለው። እመን እንጂ ልጁ ይድናል አለው። እመን እንጂ ያንተ ምንድን ነው አለው፣ ይድናል አለው። ብዙ ሰዎች እግዚአብሔር ምስክሬ ነው፣ ቤት ያስተኛችሁት በሽተኛ ሊኖር ይችላል፣ ህመምተኛ ሊሆን ይችላል። የፈለጋችሁትን በሉ። በዚህ ያላችሁ ሰዎች አምናችሁ ከኔ ጋር ጸልዩ። እግዚአብሔር ምስክሬ ነው። በምሪት የጸለይኩት ነገር እግዚአብሔር ምስክሬ ነው። ነገራችሁን ቆርጦ እንደሚሰራ አምናለሁ። ነገራችሁን አስተካክሎ እንደሚወጣ አምናለሁ። ማሎ ካታር ዳላቫኒያሳ ልጄ በሞት አፋፍ ላይ ናት አለው። ሰውየው አምኗል እዚህ፣ እሷ ግን በሕይወት ተነሳች። ሃሌሉያ። አምናችሁ ጸልዩ። እግዚአብሔር አምላክ ምስክሬ ነው። በእናንተ ሕይወት ላይ እግዚአብሔር ምስክሬ ነው። ቀንበርን ይሰብራል፣ የበሽታ ቀንበርን። እናንተ ሰዎች ካላችሁ 4 4 ቁጥር ጻፉልኝ። በተለያየ በሽታ ውስጥ ያላችሁ፣ በተለያየ ነገር ውስጥ ያላችሁ ሰዎች ትንሽ ኔትወርክ በእኔ በኩል ስለሚያስቸግረኝ ነው። ክብር ለኢየሱስ ይሁን። ማራጃላ ባህዲ ጋሎቫኒያስ ሃሌሉያ። 4 4 ቁጥር ጻፉልኝ ቶሎ ቶሎ ብላችሁ። ማራጃላ ባጃላ ባዳላ ባዳላ ባጋንታራላ ባውሲያ በሽታ ይቀልጣል አሁን በኢየሱስ ክርስቶስ ስም። ሰውነት ላይ የተጣበቀ በኢየሱስ ስም አሁን ይቀልጣል። ቬላ ኮታር ዴላ ቦኒያስ 4 4 ቁጥር በበሽታ ውስጥ ያላችሁ፣ በተለያየ ህመም ውስጥ ያላችሁ ሰዎች 4 4 ቁጥር ጻፉልኝ ቶሎ በሉ። ዤሎ ካስተርዲና ካሎቫኒያሳ አሁን በጌታ በኢየሱስ ክርስቶስ ደም ማለሼክሮቮዲዮስ እሺ፣ እያየው ነው። በሚያማችሁ ቦታ ላይ ቀኛችሁን ያዙ። የምትጠጡትን ውሃ አዘጋጁልኝ። በዚህ ውሃ ውስጥ ጸልያለሁ። እግዚአብሔር አምላክ በእናንተ ጤንነትና ስጋ ላይ አዲስን ነገር ያመጣል። ሃሌሉያ! ክብር ለኢየሱስ ይሁን።
እያየሁ ነው። እሺ፣ ጥቂት ደቂቃዎች ልጠብቃችሁ። በተለያየ ህመም ውስጥ ያላችሁ ሰዎች ጌታ ኢየሱስ ጌታ ነው። የኔ ጌታ አሁን እጄ ይምጣ። ራጃ ላውቫኒያስ የበሽታን መርገም የምትሰብር አንተ ነህ። የበሽታን መርገም እስቲ የታላችሁ? ክብር ለኢየሱስ ይሁን። በሚያማችሁ ቦታ ላይ እጃችሁን አስቀምጡ። የምትጠጡትን ውሃ አዘጋጁልኝ። ለእናንተ ጸልያለሁ። ብዙ ቅዱሳንን በበሽታ አስሮ ያስቀመጠ መንፈስ አለ። የብዙ ሰዎችን ሕይወት የሚበላ፣ አዘናግቶ የሚበላ፣ ተስፋ የሚያስቆርጥ፣ ለመዳን ተስፋ የሌላቸው ብዙ ሰዎችን አይቻለሁ። በቃ እግዚአብሔር ዝም አለን፣ በቃ ተስፋ ቆረጥን ያሉ ብዙ ሰዎች አሉና ሰሞኑን ባለፉት ወራቶች ውስጥ ሆስፒታል ነበርኩና ብዙ ሰዎችን እያየው ነበርና ጌታ ያሳየኝ ነበርና ብዙ ሰው ለመዳን ፍላጎት አለው፣ ለመኖር ፍላጎት አለው። በተለያየ ሁኔታ ውስጥ ግን ታስሮ ነው ያየሁትና በጣም አዝን ነበርና መድኃኒት እንኳን አጥተው በተለያየ ሁኔታ ውስጥ ሆነው እና እንደውም አንድ ቀን አስታውሳለሁና ፋርማሲ የሆነ መድኃኒት ለመግዛት ሄጄ እባክህ ስልኬን እንካ አለው ለፋርማሲስቱ ነውና ስልኬን እንካ መድኃኒት ስጠኝ፣ በቃ በጣም ከባድ ሁኔታ ላይ ነው ያለችው እናቴ እያለ በጣም እንትን አለና በጣም አዝናለሁ። እና እግዚአብሔር ይህንን መንፈስ ዛሬ ይመታዋል። እግዚአብሔር በሽታን ጉልበት ዛሬ ይቆራርጠዋል። ሼላ ካቶር ዳላ ባህዲ ጋሎቫኒያስ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የደዌ ጉልበት በኢየሱስ ስም አሁን ከሕዝብ ሕይወት ላይ በኢየሱስ ስም ተነቅሎ እንዲወጣ፣ በጌታ በኢየሱስ ስም መርገም እንዲሰበር፣ የጨለማ አዋጅ አሁን በኢየሱስ ስም እንዲነቀል እጸልያለሁ። ከሕዝብ ሕይወት ላይ በጌታ በኢየሱስ ስም ደም ላኮታርዳላቫኒያሳ ሰውነታቸው ላይ የተቀመጠ እባጭ፣ ሰውነታቸው ላይ የተቀመጠ በኢየሱስ ስም የበሽታ ኃይል ላኮቫኒያሳ ጤንነታቸውን ያሳጣ፣ መልካቸውን ያሳጣ ዛሬ በጌታ በኢየሱስ ክርስቶስ ደም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም ስር እየሰደደ ያለ በሽታ በኢየሱስ ስም ስሩ እንዲነቀል በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም በሽታ፣ ደዌ በጌታ በኢየሱስ ስም አሁን ከሕዝብ ሕይወት ላይ፣ ከሕዝብ ጤንነት ላይ፣ ከሕዝብ ሕይወት ላይ፣ ከሕዝብ ብልቶች ላይ በኢየሱስ ስም የተነቀለ ይሁን፣ የተነቀለ ይሁን። ግፊት ይነቀል በኢየሱስ ስም። ስኳር ይነቀል በኢየሱስ ስም። ስትሮክ ይነቀል በኢየሱስ ስም። ካንሰር ይነቀል በኢየሱስ ስም። እጸልያለሁ ከዚህ ሰዓት ጀምሮ የአምላኬ የእግዚአብሔር ኃይል በሕዝብ ጤንነት ላይ በኃይል በኢየሱስ ስም አልፎ እንዲሰራ፣ በኃይል በኢየሱስ ስም አልፎ እንዲሰራ በኢየሱስ ስም እጸልያለሁ። መርገም የተሰበረ ይሁን፣ መርገም የተሰበረ ይሁን። ነርቭ ላይ የተቀመጠ በሽታ በጌታ በኢየሱስ ስም አሁን የተነቀለ ይሁን በኢየሱስ ስም። የያዙት ውሃ ላይ በኢየሱስ ስም ኃይል ይቀመጥ። የያዙት ውሃ ላይ የእግዚአብሔር መንፈስ በኃይል ይቀመጥ። እጸልያለሁ። ይህንን ውሃ በጠጡ ጊዜ ድንገት ከሰውነታቸው ላይ እግዚአብሔር አምላኬ ሆይ ሸክላ በውሃ እንደሚፈረካከስ ድንገት ከላያቸው ላይ ዘመን ያስቆጠረ በሽታ ተራግፎ ይውደቅ። በኢየሱስ ስም ተራግፎ ይውደቅ። የብዙዎች በሽታ ላይ እንደ ሸክላ ሆኖ ያለው እግዚአብሔር ምስክሬ ነው። እግዚአብሔር ውሃ ሲቸልስበት፣ እግዚአብሔር ውሃ ሲቸልስበት አያለሁ። ፍርክስክስ ሲል እግዚአብሔር ምስክሬ ነው። ከእናንተ ጤንነት ላይ፣ ከቤተሰቦቻችሁ ጤንነት ላይ በሽታ አሁን ተጠርጎ ወጣ። በሽታ ተጠርጎ ወጣ። በኢየሱስ ስም ተጠርጎ ወጣ። ጠጡት የያዛችሁትን ውሃ። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይሰማል የማወራው ነገር? አምላኬ ደስታዬ ደስታዬ ነህ። ክብር ለኢየሱስ ይሁን። አንድ ጸሎት እጸልያለሁ። በንግድ ዓለም ውስጥ ያላችሁ፣ ቢዝነስ ውስጥ ያላችሁ ሰዎች ብትችሉ 3 3 ቁጥር ጻፉልኝ። ለእናንተም መጸለይ እፈልጋለሁ።
እግዚአብሔር አምላክ የተባረከ ይሁን። ይህንን መርገም እግዚአብሔር አምላክ ከስራችሁ ላይ መንቀል ይፈልጋልና ጌታ ኢየሱስ ጥቂት ደቂቃዎች ነው የምቆየው። ጌታ ኢየሱስ ሰዎች ቃሉን ተካፍለው እየወጡ ነው። ጌታ ኢየሱስ ዘመናችሁን ይባርክ። ጸሎቱን ተካፍላችሁ ደግሞ ብትሄዱ ምንም ችግር የለም። በኋላ እንትን እንዳትሉኝ። ጌታ ኢየሱስ ዘመናችሁን ይባርክ። ሃሌሉያ። ኢየሱስ ጌታ ነው። እናንተ ካላችሁ ብትችሉ ሁለት ሁለት ቁጥር ጻፉልኝ። በንግድ ዓለም ውስጥ ያላችሁ ሰዎች እግዚአብሔር መርገምን ይሰብራል። ከሌላችሁ ወደ ቀጣይ ፕሮግራም ሄድና ጨርሳለሁ። እግዚአብሔር ዘመናችሁን ይባርክ። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። እናንተ ሰዎች ካላችሁ እሺ፣ ከሌላችሁ ችግር የለም። በዚህ እንኳን ጉዳይ በግል መጸለይ እችላለሁ። ዋና የምፈልገውን ጸሎት ጸልያለሁ። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ የተባረከና የተመሰገነ ይሁን። እስቲ ብዙዎቻችሁ ዓይኔን ከመከራዬ ላይ አንስቻለሁ፣ እግዚአብሔር ዛሬ ባርኮኛል፣ እስራቴ ተፈቷል እያላችሁ ጻፉ። እስቲ እስራቴ ተፈተ ያለው በቂ ነው። ክብር ለኢየሱስ ይሁን። እስራቶቼ ተፈተዋል ተፈተዋል እያላችሁ ጻፉ። እስቲ ክብር ለጌታ ይሁን። ሃሌሉያ። እሺ፣ ችግር የለም። ሰናይት ለእህቴ ትለኛለች። እሺ፣ በምን ውስጥ ናት ያለችው ሰናይት? ሃሌሉያ። ብቻ እግዚአብሔር ይክበር፣ ዳዊት ደስ ይለዋል። አሃ፣ ሁለት ቁጥር ብዬ ለንግድ ውስጥ ነው። እሺ፣ አምነሽ ተቀበይ። ማሎ ሻርዲ ካሎቫኒያ ሴፕሬደለበጄኒያ። በጌታ በኢየሱስ ክርስቶስ ስም ሰፊ የሆነ እርሻ ላይ ውሃ ተለቆ እንደሚለመልም፣ ውሃ ተለቆ በኢየሱስ ስም ፍሬያማ እንደሚሆን፣ ዘሩም እንደሚያድግ በኢየሱስ ክርስቶስ ስም በስራችሁ ላይ በንግዳችሁ ላይ በኢየሱስ ስም የእግዚአብሔር ኃይል በኢየሱስ ስም የተገለጠ ይሁን። የእግዚአብሔር ታላቅነት በኢየሱስ ስም የተገለጠ ይሁን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ሕይወታችሁና ንግዳችሁ ላይ በጌታ በኢየሱስ ስም የወጣ የትኛውም አጋንንታዊ ተግዳሮትና ኃይል መርገምና መተት በጌታ በኢየሱስ ስም ኃይሉ የተመታ ይሁን። በጌታ በኢየሱስ ስም የተመታ ይሁን። በብዙዎቻችሁ የንግድ እርሻ ላይ እግዚአብሔር አምላክ መልካም የሆነውን ነገር አድርጓል። መልካም የሆነውን ነገር አድርጓል። ዘራችሁን በኢየሱስ ስም ትዘራላችሁ። እግዚአብሔር አምላክ ምስክሬ ነው። በቅባት በሞገስ በኃይል በጌታ በኢየሱስ ስም በእናንተ ሕይወት ላይ ተገልጦ ታላቅን ነገር ያደርጋል። ሞገስ በኢየሱስ ስም፣ የእግዚአብሔር ሞገስ፣ የእግዚአብሔር ሞገስ፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል። ይሄ የሞገስ ቅባት ነው፣ ውሰጂ በኢየሱስ ስም። ይሄ የሞገስ ኃይል ነው፣ ውሰጂ በኢየሱስ ስም። ይሄ የሞገስ ኃይል ነው፣ ውሰጂ በኢየሱስ ስም። ውሰጂ በኢየሱስ ስም። ብዙዎቻችሁ በሞገስ፣ ብዙዎቻችሁ በኢየሱስ ስም በትርፍ፣ ብዙዎቻችሁ በተትረፈረፈ ነገር በኢየሱስ ስም ትባረካላችሁ። በኢየሱስ ስም ትባረካላችሁ። ሕይወታችሁ ይባረካል። ነገራችሁ ይባረካል። የትኛውም የጀመራችሁት ነገር በሞገስ፣ አንድ ሰው ሞገስ ይበል እስቲ፣ ሞገስ ይበል እስቲ። የእግዚአብሔር ሞገስ በእናንተ ሕይወትና በእናንተ ስራ ቢዝነስ ላይ በነገራችሁ ላይ በኢየሱስ ስም ፈሰሰ። ሃሌሉያ። በቃ የእግዚአብሔር ሞገስ አልፏል። በኢየሱስ ስም የጀመርሽው ነገር በበረከት ይጠቃልላል። ቢያት በበረከት ይዘጋል። ሰናይት የጀመረችው ነገር በበረከት የሚቆም ነገር የለም። በበረከት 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 በጌታ በኢየሱስ ስም በበረከት በጌታ በኢየሱስ ስም በበረከት። የብዙዎቻችሁ ነገር በበረከት ተለወጠ። የብዙዎቻችሁ ነገር በበረከት ተለወጠ። በብዙዎቻችሁ ነገር በበረከት ተለወጠ። በበረከት ተለወጠ። በበረከት ተለወጠ። በበረከት ተለወጠ። በበረከት ተለወጠ። በበረከት ተለወጠ። ውርደት ሳይሆን በኢየሱስ ስም ክብር ይሆናል። አንድ የመጨረሻ ጸሎት አደርግና እንለያያለን። ሁልጊዜ ማክሰኞ ስገባ ብዙ ሰዎችን አላገኝም እና እኔ ሁሌ አልገባም። እኔ ማክሰኞና ሐሙስ ሁልጊዜ ከ11 ሰዓት ተኩል በኋላ ነው የምገባው እና ልክ ማክሰኞ ስመጣ በጣም ትንሽ ሰው ነው ማየውና ጌታ ኢየሱስ ክርስቶስ ይባርካችሁ እና ይህ በዚህ ያላችሁ ሰዎች ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። ገብታችሁ አገልግሎቴን የምትካፈሉ ሰዎች እግዚአብሔር አምላክ ነገራችሁን ሕይወታችሁን በኢየሱስ ክርስቶስ ስም ይባርክ። ሃሌሉያ።
ማላቼላ ኮቫኒያስ ዤሎ ካታርዲላቮኒያስ አዲስ ነገር አለ ይለኛል። እቺ ታስደል የምትባል ታስደል አዳሃኖም የምትባል ሴት እግዚአብሔር ከፊት ለፊትሽ አዲስን ነገር አደርጋለሁ ይለኛል። አዲስ ነገር ማለት በጣም ፍሬያማ የሆነ ነገር ነው ማየው አንቺን ሳይ እና ከመጀመሪያ ጀምሮ ስትከታተይ ነበረ። እማዬ አንቺ ታስደል የምትባይ ልጅ ልጸልይልሽ፣ ልጸልይልሽ። በጣም ያማረ ነገር ውስጥ ይሄ መልክሽ ነው። እግዚአብሔር አምላክ በአዲስ ፍሬያማ ቦታ ውስጥ ሲከትሽ አያለሁ እና ጌታ ምስክሬ ነው የምልሽ። ራላቫጃና ማሃዲ ጋሎቫኒያስ በጣም እግዚአብሔር አምላክ በጣም ያማረ በጣም የሚያምር እግዚአብሔር በዛ ህይወት ውስጥ እንድትቀጥይበት የሚፈልግበት መንገድ በአንቺ ህይወት ላይ ሲከፍታ ያለው አንቺ ታስደል የምትባይ እህት እግዚአብሔር አምላክ ምስክሬ ነው። Don't forget፣ ይህን እንዳትረሽ። እግዚአብሔር በአንቺ ህይወት ላይ እንደዚህ ያደርጋል። እግዚአብሔር በአንቺ ዘመን ላይ እንደዚህ ያደርጋል። አዲስ ነገር ሆኖልኛል በይ እስቲ። ከፊት ለፊቴ አዲስ ምዕራፍ አለ፣ አዲስ ነገር አለ በይ እስቲ። ኤሎ ካቫኒያስ ዤሎ ካታርዲና ካቮኒያስ በኢየሱስ ስም ብዙዎቻችሁ በአዲስ ነገር በኢየሱስ ስም እግዚአብሔር ይጎበኛቸዋል። ጆሮአችሁ የምስራች ይሰማል። አይኖቻችሁ አዳዲስ ነገሮችን ማየት ይጀምራሉ። በጌታ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ በኢየሱስ ስም አንድ ጸሎት ልጸልይ። ጌታ ምስክሬ ነው። ልቤን ያወረደው የሰዎች እንትን ነውና እንዴት ምንድን ነው እያልኩ ነውና ጌታ ግን ይናገረኛል። አሁንም አልፎ ይናገረኛል። በጣም በህልም የምትጨነቁ ሰዎች፣ ሌሊት በህልም የምትጨነቁ ሰዎች ብትችሉ ሁለት ሁለት ቁጥር ጻፉልኝ። ይሄ መንፈስ ነው፣ ልምታው ይሄንን መንፈስ ከእናንተ ህይወት ላይ በህልም የምትጨነቁ ሰዎች በተለይ specially ሁለት ሴቶችን አያለሁ። እናንተ ሴቶች ካላችሁ please ካላችሁ በህልም የምትጨነቁ ይሄንን መንፈስ ልምታው። አንዳንድ ቁጥር ጻፉልኝ። ቬላ ካታርዳላቫኒያሳ ዤሎስ ታርዲና ካሎቫኒያስ ካየው አሁን እጸልያለሁ። ካየው እጸልያለሁ። እሺ ሁለት ቁጥር ነው ያልኩት። እሺ። ቬሎ ሻርዲና ካሎቫኒያስ አሚክላ ዶላቫኒያሳ ሜጆናስ ታርዲና ካሎቫኒያስ ተረኞች የሌሊት መናፍስት አለቆች አሁን በኢየሱስ ስም ታስረዋል። በጌታ በኢየሱስ ስም በህልም የሚጨነቁ በኢየሱስ ክርስቶስ ስም መተኛት ያቃታቸው በጌታ በኢየሱስ ስም ሌሊታቸው በለቅሶ የሚያልቅ በለቅሶ የሚነጋ ዛሬ በዚህ ሰዓት በጌታ በኢየሱስ ስም ደም ከቅድመ አያት የሚላክ ከወንድ አያት ከሴት አያት የሚላክ መርገም በኢየሱስ ስም የተሰበረ ይሁን። ወደ ልባችሁና ወደ አእምሯችሁ በኢየሱስ ስም የክፋትን መሳሪያ የሚልኩ የክፋትን ጦር የሚልኩ በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። ይሄ መርገም ተሰብሯል። ይሄ መርገም ተሰብሯል። ይሄ መርገም ተሰብሯል። ተረኛው የሞት አለቃ በኢየሱስ ስም ተባሯል። በኢየሱስ ስም ተነቅሏል። በኢየሱስ ስም ተነቅሏል። በኢየሱስ ስም ከእናንተ ሕይወት ላይ ተባሯል። በኢየሱስ ስም ተባሯል። ሌሊታችሁ የደስታ ይሆናል። ለሚወዳቸው የጣፈጠ እንቅልፍ ሰጣቸው ተብሎ እንደተጻፈ ከዚህ ሰዓትና ደቂቃ ጀምሮ የሚጣፍጥ የእግዚአብሔር ሰላም ያለበት፣ የእግዚአብሔር ራእይ ያለበት፣ ህልም ያለበት፣ በኢየሱስ ስም በረከት ያለበት፣ ቅድስና ያለበት የእግዚአብሔር ኃይል፣ የእግዚአብሔር ኃይል በሌሊቶቻችሁ ላይ በኢየሱስ ስም መጣ፣ መጣ፣ በኢየሱስ ስም መጣ፣ በኢየሱስ ስም። ሃሌሉያ። እግዚአብሔር ቀንበርን ከሌሊቶቻችሁ ላይ ሰብሯል። ተሰበረ በኢየሱስ ስም፣ ተሰበረ በኢየሱስ ስም፣ ተሰበረ በኢየሱስ ስም። አንድ ሰው ቅድም የጻፋችሁልኝ ሰዎች ሁላችሁ ተሰበረ ተሰበረ እያላችሁ ጻፉ። ተሰበረ ተሰበረ ተሰበረ። ውጊያው ተነቅሏል በኢየሱስ ስም። ውጊያው ተነቀለ በኢየሱስ ስም። ውጊያው ተመቷል በኢየሱስ ስም። አይቻለሁ ቅድም የጻፍክልኝን እግዚአብሔር ኤልሻዳይ በጌታ በኢየሱስ ስም ውጊያው በኢየሱስ ስም ተሰበረ፣ ተሰበረ በኢየሱስ ስም። ውጊያው ተነቀለ በኢየሱስ ስም። ማላጃላላ ባህዲጋስ ተነቀለ ውጊያው። ውጊያው ተነቅሏል። ውጊያው ተሰብሯል። ጌታ ኢየሱስ ክርስቶስ አመሰግንሃለሁ። ውጊያው ተሰበረ። ውጊያው ተሰበረ፣ ተሰበረ። የመዓት የጠላቶቻችሁ ቀስት በኢየሱስ ስም ቀርቷል። በኢየሱስ ስም ቀርቷል። እግዚአብሔር የተባረከ ይሁን። ኤላኮቫንያስ ሳርዲላቮኒያስ ቬናው ሻርዲ ካሎቫኒያሳ ማሮጃና ማሃዲጋቮኒያስ ማሬክለበጄኒያ መርገም ተሰበረ፣ ቀንበር ተሰበረ። በኢየሱስ ስም የዘገየው ነገር እሙቲ ካንቺ ህይወት ላይ በኢየሱስ ስም ተመታ። በጌታ በኢየሱስ ስም ተመታ። በጌታ በኢየሱስ ስም ተመታ። ዘገየ፣ ዘገየ፣ ዘገየ። በኢየሱስ ስም ከዚህ ቀን ጀምሮ አሁን በኢየሱስ ስም አልዋሸው፣ የተናገርኩትን እፈጽማለሁ። ዕንባቆም እንደዚህ አለ፣ በአምባዬ ላይ እጠብቃለሁ፣ ለክርክሬ መልስ የሚሰጠኝን አይ ዘንድ በመጠበቂያዬ ላይ ቆሜ ምን እላለሁ? እጠብቃለሁ አለ። ከዛም በኋላ እግዚአብሔር በመጠበቂያው ላይ ሲወጣ ለዕንባቆም ተገለጠለትና እሙቲ ላንቺ ነው እንደዚህ አለው፣ ራዩ ይፈጥን ዘንድ ራዩን ምን በለው አለው፣ ጻፈው ይላል። በእርግጥ ምን ይላል? እመጣለሁ፣ አልዋሽም፣ አልዘገይም፣ ወደ አንቺ ህይወት እመጣለሁ ይላል። አልዘገየው፣ ወደ አንቺ ህይወት እመጣለሁ ይላል ጌታ። ዕንባቆም በስፍራ ሆኖ መጠበቅ ጀመረ። ክርክርሽን እግዚአብሔር ሊያስወግድ በስፍራሽ ላይ ጌታ ይመጣል። ክርክርሽን በህይወትሽ ላይ በኢየሱስ ስም ሊያስወግድ ጌታ ኢየሱስ ክርስቶስ በአንቺ ህይወት ላይ ይመጣል። ማሮጃላ ባህዲ ጋሎባንያስ ቬሎ ሼክሌቬ ጄኔሌቮዥያ ክርክርሽ ከአንቺ ህይወት ላይ በኢየሱስ ስም ተወገደ። የጨለማ ኃይል በኢየሱስ ስም ተጠርጎ ወጣ። በጌታ በኢየሱስ ስም መርገም ተሰበረ። ከዚህ ቀን ጀምሮ በጌታ በኢየሱስ ስም ማሎ ሼርደለበጄኒያ እግዚአብሔር በስፍራው ለጠበቀው ሰው እግዚአብሔር አምላክ ይገለጣል። እግዚአብሔርን በስፍራ ሆኖ ለጠበቀ ሰው እግዚአብሔር በህይወቱ ላይ ይገለጣል። የትኛውም ከስፍራችሁ ከስፍራሽ እሙቲ ላንቺ ነው ምልሽ፣ ከስፍራ ሊያስለቅቅ የሚታገል ጨለማ በጌታ በኢየሱስ ስም ኃይሉ የተመታ ይሁን፣ ጉልበቱ የደረቀ ይሁን። የጨለማ አዋጅና በኢየሱስ ስም ስልጣን ሁሉ በስምህ ስልጣን በጌታ በኢየሱስ ክርስቶስ ስም የተገለበጠ ይሁን። አንድ ጥሪ አደርጋለሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ መቀበል የሚፈልግ ሰው ካለ ለእሱ መጸለይ እፈልጋለሁ። እናንተ ጋር ጥቂት ደቂቃዎች እቆያለሁ። እናንተ ሰዎች ካላችሁ ብትችሉ አንዳንድ ቁጥር ጻፉልኝ። ትልቁ ዋናው mission ኣችን ሰዎች ከዘላለም ሞት ወደ ዘላለም ሕይወት ሲገቡ ነውና እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። አሜን አሜን። ስለዚህ ማንኛውም ህይወት ውስጥ ያላችሁ፣ ወደኋላ ያፈገፈጋችሁ፣ በተለያየ ሁኔታ ውስጥ ያላችሁ ሰዎች ጌታ ኢየሱስ ክርስቶስ ይወዳችኋል። ጌታ ኢየሱስ ክርስቶስ ወደ ነበራችሁበት ቦታ ወደ ዘላለም ሕይወት ያስገባችኋል። መጽሐፍ ቅዱስ እንደሚናገር እኔ እውነትም ሕይወትም መንገድም እኔ ነኝ አለ። በእኔ በቀር ወደ አብ የሚገባ ከቶ ማንም የለም አለ። ስለዚህ እኔ የዘላለምን ሕይወት እሰጣችኋለሁ ካለ በኋላ ለዘላለም አይጠፋም አለ ጌታ ኢየሱስ ክርስቶስ ሲናገር። ስለዚህ ይህንን የምስራች ወንጌል ለምትሰሙ ሰዎች ሁላችሁም እግዚአብሔር አምላክ ይህንን እድል ሰጥቷችኋል። እናንተ ሰዎች ካላችሁ ብትችሉ አንዳንድ ቁጥር ጻፉልኝ። ጌታ ኢየሱስ ክርስቶስ ይወዳችኋል። ጌታ ኢየሱስ ክርስቶስ ከጨለማው ሕይወት ከአስጨናቂው ኃይል ነፃ ያወጣችኋል። ግራ ከተጋባችሁበት ነገር በግሌ ጸልይላችኋለሁ። ጌታ መንፈስ ቅዱስ በሕይወታችሁ ላይ ታላቅን ነገር ያደርጋል እና የመዳን ቀን ዛሬ ነው ይላል። ነገ አይደለም፣ ዛሬ ነው። በተለያየ ነገር ውስጥ ያላችሁ ሰዎች ሁላችሁን ጌታ ኢየሱስ ክርስቶስ ይባርካችሁ። እናንተን ብትችሉ አንድ 10 ሰከንድ እጠብቃችኋለሁ። ከዛ በኋላ ጸልያለሁ። ሃሌሉያ። እስራት ተፈቶልኛል እያላችሁ ጻፉ እስቲ። በዚህ የተካፈላችሁ ሁላችሁ ተፈቷል፣ ተፈቷል፣ ተፈቷል እያላችሁ ጻፉ። ተፈቷል፣ ተፈቷል። ዜክላ ዶላቫኒያ ሴር ደለበጀኒያ ማሎ ካታርዲካቮኒያስ እስራቴ ተፈቷል።
ዛሬ ተፈቶልኛል፣ በዝማሬ ተሞልቻለሁ፣ በምስጋና ተሞልቻለሁ እያላችሁ ጻፉ። እንዲሁም ደግሞ ጌታን ለመቀበል የምትፈልጉ ሰዎች አንዳንድ ቁጥር ብቻ ጻፉልኝ፣ ከእናንተ ጋር አብሬ ጸልያለሁ። መጽሐፍ ሲናገር በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። ዓለምን እንዲሁ ወዷል ይላል። ስለዚህ እንዳትጠፉ የእግዚአብሔር ትልቁ ፕሮግራም በልጁ በኢየሱስ ክርስቶስ እንድታምኑ ልጁን ስጦታ አድርጎ ሰጥቷችኋል። ስለዚህ by the way ማንኛውም የቀረበ እድል የጊዜ ገደብ አለው። ማንኛውም ነገር የጊዜ ገደብ አለው። ይህም የምትሰሙትን የምስራች ለማትሰሙበት ጊዜ አለ። ስለዚህ የመዳን ቀን ዛሬ ነው። የመዳን ቀን አሁን ነው፣ አሁን ነው ይላል። ሁለተኛ ቆሮንቶስ ምዕራፍ 6 ላይ አሁን ነው ይላል። ስለዚህ ጌታ ኢየሱስ ክርስቶስ ይባርካችሁ። በዚህ ካላችሁ ከእናንተ ጋር ልጸልይ። አሜን። ክብር ለጌታ ይሁን። እሺ፣ ከሌላችሁ ይህ ቪዲዮ save ከሆነ በኋላ ከእናንተ ጋር ምጸልይ ይሆናል። ክብር ለጌታ ይሁን። አምላኬ እግዚአብሔር የተባረከ ይሁን። እንደዚህ ትላላችሁ፣ ይህንን ቪዲዮ የምታዩ ሰዎች በሙሉ ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርጋችሁ መቀበል የምትፈልጉ ደግሞ ድንገት የምትሰሙ ሰዎች ጌታ ኢየሱስ ክርስቶስ ይወዳችኋል። እችን ኪዳን ከገባችሁ በኋላ ጌታ ኢየሱስ ክርስቶስ በሕይወታችሁ ላይ ሰላምን፣ ደስታን፣ ረፍትን፣ የማያልቅ የእግዚአብሔር ፍቅር በልባችሁ ውስጥ ይፈሳል። ስለዚህ እግዚአብሔር ይረዳችኋል። ስለዚህ እንደዚህ በሉ፣ ጌታ ኢየሱስ ሆይ አመሰግንሃለሁ፣ ይህንን እድል ስለሰጠኸኝ እባርክሃለሁ። ዓለምን፣ ሰይጣንን፣ ኃጢአትን እክዳለሁ። ጌታ ኢየሱስን የነፍሴ አዳኝ እና ጌታዋ አድርጌ መቀበል እፈልጋለሁ። ስለተቀበልከኝ ደግሞም ስሜን በሕይወት መዝገብ ላይ ስለጻፍክልኝ ስለማይጠፋ ከአንተ ውስጥ ገብቼ ስለማልወጣ አመሰግንሃለሁ። ክብር ሁሉ ለስምህ ይሁን በኢየሱስ ስም። በቃ እችን ኪዳን ከገባችሁ በኋላ ጌታ ኢየሱስ ክርስቶስ በሕይወታችሁ ላይ ታላቅን ነገር ያደርጋል። ጌታ ዘመናችሁን ይባርክ። በዚህ ያላችሁ አንድ በረከት እባርካችኋለሁ። የሰማይ አምላክ እግዚአብሔር ይባርካችሁ፣ ቋጠሯችሁ ይፈታ። በዚህ በሚቀጥሉት ሰዓታትና በሚቀጥሉት ቀናቶች ላይ የተመደበ የጠላት አዋጅ ሁሉ በኢየሱስ ክርስቶስ ስም ደም የተዋረደ ይሁን። በኢየሱስ ክርስቶስ ስም ኃይል የተነቀለ እንዲሆን እጸልያለሁ። የብዙ ሰዎችን ሕይወት ሊበላ የተዘጋጀ፣ ሰምተው ከልባቸው ላይ ሊለቅም የተዘጋጀ አውሬ ተኩላ በጌታ በኢየሱስ ስም አሁን የተነቀለ እንዲሆን ጸለይኩኝ። አሁን የተነቀለ እንዲሆን ጸለይኩኝ። አሁን በኢየሱስ ስም ከአየሩም ላይ ከመሬትም ላይ ከሰዎችም ሕይወት ላይ በኢየሱስ ስም የተነቀለ ይሁን። በረከታችሁ ሙሉ ይሁን። ሰላማችሁ ሙሉ ይሁን። ደስታችሁ ሙሉ ይሁን። በጌታ በኢየሱስ ስም የእናንተ ነገር በሙሉ በእግዚአብሔር በረከት እንጂ በሰይጣን ውርደትና ሐሳብ በኢየሱስ ስም እንዳይዘጋ ጸለይኩኝ። በኢየሱስ ስም እንዳይዘጋ ጸለይኩኝ። የትኛውም ቀጠሯችሁ ላይ በኢየሱስ ስም የእግዚአብሔር ኃይል አለፈ። ቀጠሯችሁ ላይ እግዚአብሔር አልፌያለሁ ይለኛል። በኢየሱስ ስም አልፌያለሁ ይለኛል ጌታ። ነገ ከነገ ወዲያ በዚህ ሳምንት በሚቀጥለው ሳምንት ያላችሁ ቀጠሮ ላይ እግዚአብሔር አልፌያለሁ ይለኛል። የፍርድ ቤት፣ የትምህርት ቤት፣ የስራ፣ የትኛውም ቀጠሮ ላይ፣ የኤምባሲ ቀጠሯችሁ ላይ እግዚአብሔር አልፌያለሁ ይለኛል። አንድ ኃይል አልፏል። ሃሌሉያ! አንድ ደመና አልፏል በኢየሱስ ስም። አንድ የእግዚአብሔር ደመና አልፏል በኢየሱስ ስም። ጌታ ኢየሱስ ሆይ አመሰግንሃለሁ። ሁሉ ለስምህ ክብር ይሁን። እየወደድኩ እወድሃለሁ። ስምህን እየባረኩ ባርክሃለሁ። ተባረክ። አንድም ሰው እግዚአብሔር አምላኬ ሆይ አዝኖ ከዚህ እንዳይወጣ በኢየሱስ ስም ጸለይኩ። ይሄ በረከት በልጆቻችሁ፣ በሕይወታችሁ፣ በእናንተ ጉዳይ ላይ በኢየሱስ ስም ይሁን። ሁሉ ለስምህ ክብር ይሁን። አሜን። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። ጌታ እግዚአብሔር አምላክ የተባረከ ይሁን። ተባረኩልኝ። ሁልጊዜ please ሁልጊዜ ማክሰኞና ሐሙስ ከ11:30 በኋላ ከእናንተ ጋር ጊዜ አሳልፋለሁ። እንደገናም ደግሞ በስልክ ደግሞ ጸልያለሁ፣ ዋትሳፕ ላይ አገለግላለሁ። እግዚአብሔር ዘመናችሁን ይባርክ። ይህንን ራእይ ለመደገፍ፣ ይህንን ፕሮግራም ለመደገፍ፣ ይህንን አገልግሎት ለመደገፍ ደግሞ የምትችሉ ሰዎች በምትችሉበት መንገድ ለጌታ ብላችሁ፣ ለጌታ ብላችሁ ነው፣ በቃ ለጌታ እንደሰጣችሁት አስባችሁ ይህንን ፕሮግራም support አድርጉ። እግዚአብሔር አምላክ ዘመናችሁን ይባርክ። እግዚአብሔር የተባረከ ይሁን። ማዕዳችሁን እግዚአብሔር አምላክ ከራሱ እጅ ነው እግዚአብሔር የሚሰጣችሁና እግዚአብሔር ዘመናችሁን ይባርክ። ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩ። በጣም ነው የምወዳችሁ። ሐሙስ እንገናኝ ከ11:30 በኋላ። Follow አድርጉ ይህንን page።
ጌታ ኢየሱስ ዘመናችሁን ይባርክ። ሻሎም።